وصحبه أجمعين. ما يريده أعداء الإسلام، ما يريده أعداء الإسلام وأفراخهم اليوم من سلب المرأة كرامتها وانتزاع حقوقها. ما يريد أعداء الإسلام የእስልምና ጠላቶች ዛሬ ላይ የሚፈልጉት፣ وأفراخهم የነሱም ጫጩቶች፣ የእስልምና ጠላት ጫጩቶች ማለት ነው። አፍራኾች ይባላሉ። ለምን? የነሱን ርዕዮተ ዓለምና የነሱን አካሄድ በመካከለኛው ምስራቅም ሆነ በተለያዩ ሙስሊም ሀገራት ውስጥ እየበተኑ ያሉት ተወካዮቻቸው ማለት ነው። አፍራኽ ይባላሉ። ولو كان ሙሐመድ፣ ካሊድ፣ ሰዒድ ቢባሉም ስማቸው የምዕራባውያን ጫጩቶች በመባል የሚታወቁት كالإخوان المسلمين وأمثالهم. ما يريده የሚፈልገው أعداء الإسلام የእስልምና ጠላቶች የሚፈልጉት፣ وأفراخهم የእነሱም ጫጩቶች፣ كالإخوان المفسدين وأمثالهم እነሱን የመሳሰሉት፣ اليوم ዛሬ ላይ የሚፈልጉት፣ من سلب المرأة، من سلب المرأة ሴትን ልጅ መግፈፍ፣ كرامتها ክብሯን ለመግፈፍ የሚፈልጉትን እንመለከታለን። وانتزاع حقوقها ሐቋን ነጥቆ መውሰድ፣ እስልምና ያጸደቀላትንና እስልምና የሰጣትን ክብር መውሰድ፣ ይሄ ነው አላማቸው፣ ግባቸው ይሄ ነው። ما يريده أعداء الإسلام የእስልምና ጠላቶች የሚፈልጉት፣ وأفراخهم የእነሱም ጫጩቶች የሚፈልጉት፣ اليوم ዛሬ ላይ የሚፈልጉት፣ من سلب المرأة ሴትን ልጅ መንጠቅ፣ كرامتها ክብሯን ልዕልናዋን፣ وانتزاع حقوقها መብቷንም መግፈፍ መብቷንም መንጠቅ፣ ይህን የተመለከተ ይሆናል የምናየው ማለት ነው። ስለዚህ አሁን ጥቅሉን ስንመለከት ምንድነው? ምዕራባውያን ወይም ደግሞ የእስልምና ጠላቶች በየትኛውም አገር ይሁን፣ በየትኛውም ምዕራቡም ይሁን ምስራቁም ዓለም ይሁን፣ ሩቅ ምስራቅም ይሁን ቅርብ ምስራቅ፣ ማንኛውም ማለት ነው፣ የእስልምና ጠላቶችና የእነሱ ጫጩቶች ተወካዮች ፖለቲካቸውን የሚያሰማሩት ማለት ነው። መካከለኛው ምስራቅ ላይ እኮ ብዙ ተወካይ እኮ አላቸው። ሙስሊም ሁካሞች ምናምንን ይመስል አፍራኽ ናቸው። أفراخ اليهود والنصارى፣ የአይሁድ የነሷራ ተወካዮች እነሱ ጫጩቶች ናቸው። ቀስቀሳ ቢደረግባቸው ሌላ ነገር ይመጣል በሚል የተለያየ ነገር ይዘት ይዟቸው አኢማዎች ወይንም ደግሞ ኢማም አህሉ ሱና ሰለፊያ ኢማሞች እንትን ዑለማዎች በእነዚህ ላይ መውጣት ጥሩ አይደለም፣ የባሰ ነገር ይመጣል ብለው የያዙት ነገር እንጂ አብዛኛው የምዕራባውያን ጫጩት ነው። የእነሱ ተወካይ ነው። ፖለቲካቸውን የእነሱ ነው የሚያሰማራው። አውለማ globalization የእነሱ ነው የሚቀበለው። ድሮ ድሮ ስለ ሶሻሊዝም ሲያዘምሩ ነበረ። እንደዚህ ነው በቃ እያሳለፉ ያሉ። ስለዚህ የእስልምና ጠላቶችና እነሱ ጫጩቶች ዛሬ ላይ የሴት ልጅ ክብር መንጠቅና እንዲሁም وانتزاع حقوقها መብቷን መንጠቅ ይህ ግብአታቸው ይሆናል በዚህ የምናየው ማለት ነው። ሶስተኛ፣ إن أعداء الإسلام የእስልምና ጠላቶች በሉ፣ የእስልምና ጠላቶች بل ኧረ እንደውም أعداء الإنسانية የሰው ልጅ ጠላት ኧረ በሏቸው። ምን የእስላም ብቻ ነገሩን አከበዱት ማለት ነው። የእስልምና ጠላቶች አሉና بل እንደውም أعداء الإنسانية የሰው ልጅ ጠላቶች اليوم ዛሬ ላይ የስብዕና የሰው ልጅ ጠላቶች ዛሬ ላይ من الكفار ከሃዲያኖችም ይሆኑ፣ والمنافقين ሙናፊቆችም ይሆኑ፣ والذين እነዛም في قلوبهم مرض በልባቸው ውስጥ ህመም በሽተኝነት ያለባቸው ማለት ነው። እነማንን ማለት ነው? ሙስሊምም ቢሆን ማለት ነው። ሙስሊምም ቢሆን ማለት ነው። የሰው ልጅ ጠላት ነው ያሏቸው። የሰው ልጅ ጠላት፣ የስብዕና ጠላቶች ይመስላሉ። አሁን ለዲሞክራሲ እንዘምራለን ይላሉ። ነገር ግን እነሱ ያሉት ከሆነ ጣጣ የላቸውም። እነሱ ያሉት የነሱ አካሄድ የነሱ ጥማት እንዲወጣላቸው እንጂ አለበለዚያ እውነት ለሰው ልጅ ክብር አዝነው አይደለም። የሴት ልጅ ክብር አሉ፣ ሸቀጥ አደረጓት። ዲሞክራሲ ወይንም ደግሞ የሆነ መብት የሰው ልጅ መብት አሉ። ነገር ግን ይኸው በዓለማችን ላይ የሰው ልጅ ደም ነው የሚፈሰው ከእንስሳ የበለጠ እነሱ ናቸው የሚያፈሱት። መሳሪያው እነሱ ጋር ይሰራል። የነሱ ተወካይ ተኳሽ አላቸው፣ ራሳቸው ይተኩሳሉ። አለቀ። ኡማን ዲሞክራሲ መብት ይላሉ፣ ነገር ግን የሚጨርሱት እነሱ ናቸው። አሸባሪ ይላሉ፣ ዓለምን የሚያሸብሩት ግን እነሱ ናቸው። إن أعداء الإسلام የእስልምና ጠላቶች بل أعداء الإنسانية اليوم ዛሬ ላይ ብሎም የሰው ልጅ እንደውም የሰው ልጅ ጠላት፣ የሰው ልጅ በቃ የስብዕና የሰው ልጅ ጠላቶች በሏቸው። የምን የእስልምና ብቻ اليوم ዛሬ ላይ من الكفار ከሃዲያኖች የሚሆኑ፣ والمنافقين መናፍቃኖች የሚሆኑ እስላም ሙስሊም ተብዬዎች ማለት ነው። والذين في قلوبهم مرض እነዛም በልባቸው ውስጥ በሽታ ያለባቸው፣ የዱንያ ፍቅር በሽታ፣ እንዲሁም የስሜት በሽታ፣ የስልጣን ፍላጎት በሽታ ያለባቸው غاظهم አንገበገባቸው አንገበገባቸው። እነማን? أعداء الإسلام ኧረ ብሎም የሰው ልጅ ጥላት من الكفار والمنافقين ሙናፊቆችም ኩፋሮችም والذين في قلوبهم مرض እነዛን በልባቸው ውስጥ ህመም በሽታ ያለባቸው غاظهم አንገበገባቸው አንገበገባቸው። ما نالته المرأة المسلمة ሙስሊም ሴት ያገኘችው የተጎናጸፈችው፣ ما نالته ያገኘችው የተጎናጸፈችው፣ المرأة المسلمة ሙስሊም ሴት ያገኘችው አንገበገባቸው። من كرامة ክብር ልዕልና፣ وعزة ታላቅነት ልቅና፣ وصيانة ጥበቃ ጽዩፍነት፣ في الإسلام እስልምና ውስጥ ያገኘችው እንክብካቤ፣ صيانة እንክብካቤ ጥበቃ በሉት፣ وعزة ክብር በሉት ይሄንን፣ وكرامة من كرامة ልቅና በሉት ይሄንን። غاظهم ማለት አንገበገባቸው፣ በላቸው፣ ውስጣቸውን አቃጠላቸው። ما نالته المرأة المسلمة ሴት ልጅ ያገኘችው من كرامة ክብር ክብር፣ وعزة ልቅና ልዕልና ያገኘችው ልዕልና፣ وصيانة ጥበቃ እንክብካቤ ማለት ነው። صيانة في الإسلام እስልምና ውስጥ ያገኘችው ይሄ አንገበገባቸው አንገበገባቸው። እንትን ሳውዲ አረቢያ ወይንም ደግሞ እዛ ሀገር ላይ ሙስሊም ሴቶችን ቤት ውስጥ አፍነውም ታሽገው እስር ቤት ውስጥ ምን ኡሪ ብለው ቅውጥ ያደርጉታል። ይሄ ሁሉ አውጥተው እነሱ ምን ለማድረግ ነው? ሸቀጥ ወደፊት እንቀረዋለን። ስለዚህ غاظهم አንገበገባቸው። ما نالته المرأة ሴት ልጅ የተጎናጸፈችው ያገኘችው المسلمة من كرامة ልቅና፣ وعزة ልዕልና ክብርም ትሉታላችሁ ችግር የለም። من كرامة ነው ያለው። ክብር ክብር ያገኘችው ክብር كرامة من كرامة ያገኘችው ክብር፣ وعزة ልቅና ወይንም ልዕልና በሉት ሁለቱንም ማዕና ያስተናግዳል። وصيانة ጥበቃ እንክብካቤ ይህንንም ሁለቱንም ያስተናግዳል። في الإسلام እስልምና ውስጥ ያገኘችው እንትን እንክብካቤና ጥበቃ አንገበገባቸው። ለምን አንገበገባቸው? لأن أعداء الإسلام ምክንያቱም የእስልምና ጠላቶች من الكفار ከሃዲያኖችም ይሆኑ والمنافقين ምናፍቃኖችም ይሆኑ የኢስላም ጠላቶች يريدون ይፈልጋሉ ይፈልጋሉ። ያንገበገባቸው እኮ ለዚህ ምንድን ነው የሚፈልጉት? أن تكون المرأة ሴት ልጅ እንድትሆን ይፈልጋሉ። ምን أداة تدمير አውዳሚ መሳሪያ ለማድረግ ይፈልጋሉ። أداة መሳሪያ፣ تدمير ሙሉ በሙሉ የሰው ልጅ ስብዕና ማውደሚያ። ሴት ልጅ ነው እንደ መሳሪያ እንደ ኒኩለር የሚጠቀሟት ማለት ነው። ለዚህ ነው የሚያስቧት የሚፈልጓት። ሙሉን የሰው ልጅ አኽላቁን ለቆ እንስሳዊ ባህሪ እንዲኖር ነው የሚፈልጉት። ለዚህም ነው እስልምና ክብር ሰጣት፣ ልዕልና ሰጣት፣ እንዳትወጪ ኒቃብሽን ለብሰሽ እንጂ በዛ አይነት መልክ እንጂ እንደዚህ እንጂ ብሎ መስፈርት ሲያስቀምጥ እንደፈለጉ አላገኛት አሉ። እንደፈለጉ መጠቀም አልቻሉም። እንደፈለጉ ማድረግ ስላልቻሉ አንገበገባቸው። ለዚህ ነው ጠዋት ማታ የሚጮሁት። ሴት ልጅ ምዕራባውያን ውስጥ ይደፈራል ከሰዑድ የበለጠ። እዛ የፈለገ ነገር ቢደረግ የፈለጉትን በፈለጉት ሰዓት ስለሚያገኙ ደንታ የላቸውም። ተጠበቀችበት ሴት ልጅ ክብር አገኘችበት አገር ላይ ነው እነሱ ጩኸታቸውን የሚያሰሙት። ለዚህም ነው لأن أعداء الإسلام በትክክል በአጽንኦት ስሙኝ ይሄንን፣ لأن أعداء الإسلام የተንገበገቡት ምክንያቱም የእስልምና ጠላቶች من الكفار ከሃዲያኖችም ይሆኑ والمنافقين ምናፍቃኖችም ይሆኑ يريدون ይፈልጋሉ أن تكون المرأة ሴት ልጅ እንድትሆን የሌት ተቀን ሐሳባቸው ነው ይፈልጋሉ። ሴት ልጅ እንድትሆን ምን أداة መሳሪያ تدمير የማውደሚያ መሳሪያ እንድትሆን ይፈልጋሉ። ኒኩለር በህብረተሰብ ውስጥ የሚለቀቅ። ሌላስ ምን ይፈልጋሉ? وحبالة حبالة ገመድ እንድትሆን حبالة ወይንም ደግሞ ምን እንድትሆን ወጥመድ እንድትሆን ይፈልጋሉ። يصطادون بها የሚያድኑባት ማለት ነው። ضعاف الإيمان ኢማናቸው የደከሙ ወንዶችን ሊያድኑባት፣ وأصحاب الغرائز الجانحة وأصحاب ባለቤቶችን الغرائز طبيعة الجانحة ብልሹ የሆነ የከነፈ ባህሪ ያላቸው ማለት ነው። የምን የሴት ልጅ ጥማት ያለባቸው እነሱን ሊያስቱበት ማለት ነው። ይሄን ይፈልጋሉ። ደግመዋል። ይሄን አሁን ሴት ልጅ أداة تدمير አውዳሚ መሳሪያ አድርገው ሊጠቀሙባት ይፈልጋሉ። እንደዛ ነው የሚፈልጉት። ለዚህም እኮ ነው እንደውም አንድ አባባል ምን አለ የሚሉት ነገር አለ። አንተ ወደ ሙሐመድ እንትኖች ማለት ነው ተከታዮች إلى أتباع محمد ምን ይላሉ? من أن ترمي 500 ወይንም ደግሞ آلاف مدفعيات ማለት ነው። በሺህ የሚቆጠሩ መድፎችንና መሳሪያዎችን፣ ሷሩኾችን፣ ሚሳይሎችን ከምትተኩስ ይልቅ ሴቶችን አደባባይ ማውጣት ይሻላል። በዛ ነው የምትጎዳቸው። ወደ መሐመድ ተከታዮች ማለት ነው። ወደ ሙስሊሞች መሳሪያ ከምትተኩስ ምን ብትለቅባቸው ይሻላል? ሴቶቻቸውን አደባባይ ማውጣት። አለቀ። ጎረምሳው ምን ይሆናል መጨረሻ ላይ?
ጎረምሳው ሴት እየተከተለ በቃ ሴታ ሴት ሆኖ ነው የሚቀረው። የለም ወኔ አይኖረው፣ ወንድነት አይኖረው፣ መስሉብ ይሆናል እንደፈለገ ለምዕራባውያን። ለዚህ ነው ቆንጆ ሴት ያቀርቡለትና ከዛም በኋላ ስልብ ያደርጉታል። በእነሱ ውስጥ ነው ሚስጥሩን ያወጣል፣ ምን ያደርጋል፣ እንደፈለጉ ነው የሚጫወቱባቸው። በዚህ እኮ ነው እንደ መሳሪያ እንደ አለት እየተጠቀሙ ያሉት አሁን ሴት ልጅ ነው። ለስለላም እኮ ሲጠቀሙ የነበረው ድሮ በፖለቲካ ሂደታቸውና በዚህ ፍሰታቸው ራሱ ሴት ልጅ ነው። መካከል ላይ ብዙ ነገር ሚስጥር እንድታወጣ የሚያደርጓት ተላላኪ አድርገው መካከል ላይ ብዙ ይጠቀማሉ። ይሄንን ለዚህም ነው ወሑባለተን ሸበካ አድርገው መጠቀም ይፈልጋሉ። ገመድ ሁባላ ገመድ ወይም ደግሞ ወጥመድ አድርገው ሊጠቀሙባት ነው የሚፈልጉት ሴት ልጅ። አዳተ ተድሚርን ማውደሚያ መሳሪያ፣ ወሑባለተን ወይም ደግሞ ወጥመድ ገመድ፣ የስጣዱነ ቢሃ በእሷ ሊያድኑ። እነማንን ሊያድኑ ነው? በሴት ልጅ ማንን ሊያድኑ ነው? ዲዓፈል ኢማን ኢማናቸው የደከሙ የሆኑ ወንዶችን። ምዕራባውያን ይሄዱና ይማራሉ። ጀርመን ሄዶ ይማራል፣ ለንደን ሄዶ ይማራል። ቆንጆ ሴት ጋር እዚህ ይጨማለቃል። ምን ዲነል ኢስላምን መቼ ነው የሚኻድመው? በቃ ዝም ብሎ የምዕራባውያን ቅጥረኛ ሆኖ ነው የሚኖረው። አለቀ። በዚህ ነው የሚፈልጓቸው። ዲዓፈል ኢማን ኢማናቸው የደከሙ፣ ወአስሓቢል ገራኢዚ ወአስሓቢ ባለቤቶችን፣ አልገራኢዚ እንትን ፍላጎት ማለት ነው። ገራኢዝ ማለት ወአስሓበል ገራኢዚ አልጃኒሃ የከነፈ ፍላጎት ጥማት ያላቸው ሰዎች ማለት ነው። ወይም ደግሞ ጃኒሃ ማለት የከነፈ ወይም ደግሞ የተበላሸ ገራኢዝ ያላቸው። ገራኢዝ ምንድን ነው ያልኳችሁ? ገሪዛ ማለት እኮ ባህሪ ማለት ነው፣ ጠቢዓ ማለት ነው። ገራኢዝ ደግሞ ባህሪያቶች ማለት ነው። ወአስሓቢ ባለቤቶችን፣ አልገራኢዚ ባህሪያት፣ አልጃኒሃ የከነፈ ባህሪ የከነፈ ጥማት ያላቸው የሴት ልጅ ጥማት የወሲብ ጥማት ያላቸውን ማለት ነው። እነሱን ለማንበርከክ ነው የሚፈልጉት በእነሱ። ተግባባናል። እነማንን ሊያድኑበት አሉ? ዲዓፈል ኢማን ኢማናቸው ደካማ የሆነን፣ ሌላስ? ወአስሓቢል ገራኢዚ አስሓብ ባለቤቶችን፣ አልገራኢዚ ባህሪያት ያላቸው ምን አይነት ባህሪ? አልጃኒሃ የከነፈ የተበላሸ ባህሪ ያላቸው ማለት ነው። የምን ጥማት ያለባቸው? የሴት ልጅ ጥማት ያለባቸው እነሱን ለማደኛ ነው የሚጠቀሟቸው፣ ነው የሚፈልጉት፣ ሊያድኑባቸው ነው የሚፈልጉት። በዕደ በኋላ ነው ደግሞ እኮ እነሱን የሚያድኑባቸው እነሱ ራሱ ምዕራባውያን መቼ? በዕደ በኋላ፣ አዩሽቢዑ ሚንሃ ከሷ ካረኩ በኋላ ነው፣ ሻሃዋቲህም የራሳቸውን ስሜት፣ አልመስዑራ የተቀጣጠለ የራሳቸውን ስሜት ካረኩ ከጠገቡ በኋላ ለሌላ አሳልፈው ደግሞ ይወረውሯታል። እነሱ ከረኩ ከተጠቀሙባት በኋላ ምን ያደርጓታል? ወደዛ ወደ እንትኑ ዓለም ያሉትን እስኪ ባለስልጣናት እነሱን ተያዛቸው በጀማሉ ይላሉ። መጀመሪያ እኮ እነሱ ናቸው የሚጠቀሙባቸው መጀመሪያ። ተግባባናል። ወአስሐቢል ገራኢዚ የጥማት ባለቤቶችን የባህሪ ባለቤቶችን፣ አልጃኒሃ የከነፈ ባለቤት ወይንም እንትን የተበላሸ ባህሪያት ባለቤቶችን ሊያድኑባቸው ነው የሚፈልጉት። በዕደ በኋላ፣ አዩሽቢዑ ካረኩ ካጠገቡ በኋላ፣ በዕደ አዩሽቢዑ ሚንሃ ከሷ ካረኩ በኋላ፣ ሸሃዋቲህም የራሳቸውን የስሜት ጥማት፣ አልመስዑራ የተቀጣጠለ የሆነ ማለት ነው። መስዑራ ማለት የተቀጣጠለ የነደደ የሆነ የራሳቸውን ስሜት ካረኩ በኋላ ለማን ደግሞ ማደኛ ያደርጓታል? ለሌላ አካል ማለት ነው። ضعف الإيمان ለሆኑትና ወአስሐብ الغرائز الجانحة ለሆኑት። ምንድን ነው ያልኩት? አስሐብ الغرائز الجانحة
የተበላሸ ባህሪ ያላቸው ሰዎች።
የተበላሸ ባህሪ ያላቸው። አልጃኒሐ ምንድን ነው ያልኩት? ምንድን ነው ያልኩት? አልጃኒሐ
አልጃኒ ማለት ባህሪ ፈጣን ስሜት የከነፈ
የከነፈ ወይም የተበላሸ እነዛን ለመያዝ ነው። አስሐብ الغرائز الجانحة እነሱን ሊይዙባቸው ሊያድኑባቸው ነው የሚፈልጉት። ግልጽ ነው አይደል? ይሄ ከማ ቃለ ተዓላ አላህ ራሱ እንደነገረን እንዲህ ይላል። አላህ እንዳለው ምን ይላል አላህ? ወዩሪዱ الذين እነዛ ይፈልጋሉ አለ አላህ፣ የተቢዑነ ሸሃዋቲ ስሜቶቻቸውን የሚከተሉት ይፈልጋሉ፣ አንተሚሉ እንድትዘነበሉ፣ መይለን ዐዚማ ታላቅ የሆነ መዘንበልን ማጋደልን እንድታጋድሉ ማዘንበልን እንድትዘነበሉ ይፈልጋሉ አለ። ከትክክለኛው መስመር እንድታዘነብሉ ይፈልጋሉ። አላማቸው በቃ ይሄ ነው። በትምህርት ዓለም ሲመጡብን፣ በሴት ልጅ ሲመጡ አላማቸው ይሄ ነው። ትክክለኛው መስመር ለቆ በእነሱ መስመር በእነሱ ቦይ እንድንገባ ነው አላማቸው። ለዚህም ነው አላህ ያለው ወዩሪዱ الذين እነዛ ይፈልጋሉ ያስባሉ፣ ተጠንቀቋቸው እኮ እያለን ነው። የተቢዑነ ሸህዋቲ የራሳቸውን ዝንባሌና ስሜታቸውን የሚከተሉት ይፈልጋሉ። ምንድነው የሚፈልጉት? አንተሚሉ እንድትዘነበሉ ይፈልጋሉ። መይለን ዐዚመን ትልቅ የሆነ መዘንበል ማለት ነው። እንድታፈነግጡ ይፈልጋሉ። ትልቅ የሆነ ማፈንገጥ ከኢስላም፣ ከሸሪዓ፣ ከቁርአን፣ ከነቢዩ عليه الصلاة والسلام ሱና፣ ከሰለፎች ፈህም ግንዛቤ እንድታፈነግጡ ይፈልጋሉ። በቃ ይሄ ነው አላማቸው። ጠዋት ማታ የሚቀርጹት ይሄንኑ ነው። ይሄንኑ ነው የሚያስኬዱት፣ የሚያወጡት ፕላን እንዳለ ይሄንኑ ነው። በቃ ሙሉውን ማለት ነው። በሴት ልጅ ሊያጨማልቁት ትውልዱን ማለት ነው። ለዚህ ነው ትውጣ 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 የሴት ልጅ መብት እሪ የሚሉት። ራሳቸው እየገደሏት፣ ራሳቸው እየተጫወቱባት፣ ራሳቸው ሸቀጥ እያረጓት፣ ራሳቸው እንደተላጠ ሙዝ እያደረጓት እነሱ መልሰው ክብር የሰጣትን ነው የሚያወግዙት። ይሄ معروف ነው። እንደው ለማንም የተደበቀ አይደለም። ይሄ ትንሽ የሚያስብ ሰው ከ1 እስከ 100 የሚቆጥር ሰው ያውቃል ይሄ ጥፋት እንደሆነ የነሱ እንትን። والذين እነዛ في قلوبهم مرض በልባቸው ውስጥ ህመም በሽተኝነት ያለባቸው። የልብ በሽታ ማለት ይሄ ልብ ድካማ አይደለም። በልባቸው ውስጥ ህመም ያለባቸው ማለት የንፍቅና በሽታ፣ የሴት ልጅ ጥማት በሽታ፣ ሐራምን የመዳፈር በሽታ፣ እስልምናን የመጥላት በሽታ፣ ሱናን የመጥላት በሽታ፣ ሂጃብ የመጥላት በሽታ፣ ንፍቅና ያለባቸው የወደቁ የሰው ልጅ ዝቃጮች ማለት ነው። እነዚህ والذين في قلوبهم مرض እነዛ በልባቸው ውስጥ ህመም በሽታ ያለባቸው من المسلمين ከሙስሊሙ ማህበረሰብ ውስጥ ራሱ ልባቸው ውስጥ በሽታ ያለባቸው يريدون እነሱ ራሱ ይፈልጋሉ من المرأة ከሴት ልጅ እነማን ናቸው? ምዕራባውያን። ፈረንጅ እኮ አይደለም። ፈረንጅ አይደለም። ፈረንጅማ እንደው ነው የተበላሸ እኮ ነው። የእሱ እኮ አያጅብም። እሱ አንድ ጊዜ ነብዩን ክዷል፣ አላህን ክዷል። አላህን የካደ ሰው ላጅን ብዬ ዘንብ ብትለው እንዴት ያዝንልሃል? ለሰው ልጅ መብት የት ያውቃልና يوم القيامة የሚባል ነገር አያቅ፣ አላህ ፊት እቀርባለሁ የሚል ነገር አያቅ። እሱ እኮ ዝም ብሎ እኮ ነው፣ እንደ እንስሳ ዝም ብሎ እኮ ነው የሚኖረው። እነሱ ገሪዛቸውን الجانحة የሆነች ገሪዛቸውን ማርካት ነው። ይሄ እነሱ ባህሪ ነው። የሚገርመው የሚደንቀው لا إله إلا الله محمد رسول الله እያለ ካሊድ፣ ከማል፣ ጀማል፣ ሰዒድ፣ ሙሐመድ፣ አህመድ፣ አብዱላህ ምናምን ተብሎ ቢሮ ውስጥ እየዋለ ሴት ልጅ ኒቃብ ስትለብስ፣ ሴት ልጅ ጀልባብ ስትለብስ፣ ሴት ልጅ የሆነ እስላማዊ እንትኗን ስብዕናዋን ስትጠብቅ ሲያት ኋላ ቀር የሚል ወይ ደግሞ ያንን እንድትለብስ የማይፈልግ አለ። ወይ በቀጥታ ወይ በተዘዋዋሪ ለገንዘብ ብሎ የሚሰራ እንደዚህ አይነት ቂል አለ። ያ ነው የልብ በሽተኛ የተባለው። ይሄ ነው የሚገርመውም የሚደንቀውም የዚህ ነው። በጣም የሚገርመው የዚህ ነው እንጂ የእስራኤልና እንትን ፈረንሳይ መንግስት ወይ የሳውዲ የእንትናን የአሜሪካን መንግስት ኒቃብ ጠብቅ፣ ኒቃብ ካልጠበቅ ምን ትለዋለህ? ኒቃብ የለም ቢልስ ምን ትለዋለህ? የእሱ እኮ አያጅብም። ቢገርምም እንደዚህ እንደ ሙስሊሞቹ አይገርምም። والذين የሚገርመው والذين እነዛ في قلوبهم በልቦቻቸው ውስጥ مرض ህመም ያለባቸው من المسلمين ከሙስሊሙ ማህበረሰብ ውስጥ يريدون ይፈልጋሉ ራሱ እነዚህ ሙስሊሞች من المرأة ከሴት ልጅ أن تكون سلعة رخيصة ርካሽ ሸቀጥ እንድትሆን። ይኸው አንተ ኤምሬት አለ አይደል እንደ ዱባይ ምናምን፣ ዱባይ ብትሄድ አሁን ኒቃብ ምን በቃ እንደ ኋላ ቀር እኮ ነው የሚታየው። ራሱ አረብ ሆኖ لا إله إلا الله محمد رسول الله ሶላት እየሄዱ ግን የምዕራባውያን ንቅል እንዳለ ለንደንን ታያታለህ። እዛ የዘፋኝ አይነት ይመጣል፣ የአርቲስት አይነት ይመጣል፣ የ actors አይነት ይመጣል። በቃ ያለ ነው፣ ልቅቅ ያለ ነው። እንደነ ኳታር ምናምን የምትመለከተው ብልሽሽት ያለ እኮ ነው። ኩዌት ምን የምትባለው ነገር እኮ ብልሽትሽት ያለ እኮ ነው፣ እንዳለ የተበላሸ ማለት ነው። ስብዕናቸውን ለቀው ሀታ አረባዊ የድሮውን ባህሪያቸውን ራሱ አረባዊ እንዲሁ ሴት ልጅ ዝም ብላ አረቡ ዓለም ውስጥ ማለት ነው መገደል ምን بغض النظر عن هذا እንደው ትተን ዝም ብሎ ባህሉን ስናየው እኮ ይተፋፈራል። የኛም ሀገር እኮ ባህሉን ዝም ብለህ ስታይ እኮ የሚተፋፈርም አለ እኮ ትንሽ ትንሽ እንደው ትንሽ ዝም ብለህ ስትመለከተው አሁን እኮ ለቀው የራሳቸውን ባህል ለቀው ምዕራባውያን እኮ ነው ሙሉ በሙሉ የነሱ ነው። ይህንን ያመጣላቸው ማን ነው? እልባቸው ውስጥ በሽታ ያለባቸው የራሳቸው ተወላጅ አረቦች ለንደን ተምሮ ይመጣል። ያንን ግብስብስ አድርጎ የነሱን ርዕዮተ ዓለም አምጥቶ እንትና ላይ በቃ ኤሚሬት ላይ ይጭናል፣ ኳታር ላይ ይጭናል፣ ያንኛውን ኩዌት ላይ ይጭናል፣ ያንኛውን ባህሬን ላይ ይጭናል። በቃ ይሄ አካሄዳቸው። والذين في قلوبهم مرض እነዛ ልባቸው ውስጥ በሽታ ህመም ያለባቸው ከሙስሊሞች يريدون ያስባሉ من المرأة ከሴት ልጅ أن تكون እንድትሆን ይፈልጋሉ። ራሳቸው ሙስሊሞች እኮ ነው። ምን እንድትሆን? سلعة رخيصة፣ سلعة رخيصة ርካሽ ሸቀጥ ማለት ነው። سلعة ሸቀጥ ማለት ነው። رخيصة እርክስ ያለ ሸቀጥ እንድትሆን ነው የሚፈልጉት። في معرض أصحاب الشهوات፣ في معرض ኤግዚቢሽን ማለት ነው። أصحاب الشهوات ስሜታቸውን የሚከተሉ ሰዎች እነሱ ኤግዚቢሽን፣ ሴት ልጅ እንደ ኤግዚቢሽን እኮ ትቀርባለች እኮ። ኤግዚቢሽን ለምሳሌ እንትን አለ አይደል? እቃ የተለያዩ እቃዎችን ድንኳን እየጣሉ ኤግዚቢሽን ማስታወቂያ እኮ አለ አሁን ገበያ ማለት ነው። ከአንዱ ከተማ ወደ አንዱ ከተማ፣ ከደሴ ወደ ባህር ዳር፣ ከባህር ዳር ወደ አዲስ አበባ ምን እየተባለ እየተጓዘ የሚሸጥ እኮ company ዎች አሉ። እንደዚህ አይነት company ዎች አሉ አይደል? የገበያ ኤግዚቢሽን ይቀርባል አይደል? የሴት ልጅ ኤግዚቢሽን እነማን ኤግዚቢሽን ነው የሚቀርቡት ሴቶች? أصحاب الشهوات ስሜት ጥማት ያለባቸው፣ والنزغات الشيطانية የሰይጣን እንትን ውስወሳ ያለባቸው፣ ሸይጣን የተላበሳቸው ሰዎች እነሱ معرض እነሱ ኤግዚቢሽን ርካሽ ሸቀጥ ሆና እንድትቀርብ ነው የሚፈልጉት። ተግባባን አይደል? እደግመዋለሁ። من المرأة ከሴት ልጅ ይፈልጋሉ እነዚህ ከፊል ሙስሊሞች ልባቸው ውስጥ ህመም ያለባቸው أن تكون እንድትሆን سلعة رخيصة ርካሽ ሸቀጥ እንድትሆን ይፈልጋሉ። እነማን ናቸው ፈላጊዎቹ? ሙስሊሞች። ለሌላ ተወካይ ሆነው ነው የሚሰሩት እኮ ሙስሊሞች እኮ ናቸው ይሄን የሚያደርጉት። እንዴት እንደሚያስጠሉ! ማን ነው ብለህ ይሄ ኒቃብ ለብሳ ትመጣለች እንዴ ምን ብሎ ይጮሃል። ማን ነው ብለህ ብትጠይቅ አብደላህ ነው ወይ ስሙ፣ እነንትና ሰፈር ያለው መሐመድ የሚባለው እኮ ነው ይሄ ይባላል። ወይ አስተማሪ ወይ የሆነ ነገር ነው ማለት ነው። እንደዚህ አይነት ሸቀጦች አሉ፣ ራሳቸው ሸቀጥ ማለት ነው። سلعة رخيصة ርካሽ ሸቀጥ እንድትሆን ይፈልጋሉ። የት ነው ሸቀጥ እንድትሆን የሚፈልጉት? في معرض ኤግዚቢሽን ውስጥ። ምን ኤግዚቢሽን? أصحاب الشهوات የስሜት ተከታዮች ዘንድ ማለት ነው። ስሜታቸውን የሚከተሉ ሰዎች እነሱ ኤግዚቢሽን ርካሽ ሸቀጥ ሆና ለገበያ እንድትቀርብ ይፈልጋሉ። ባዛር እንደማለት ነው። እንደ ባዛር የገበያ ባዛር ማለት ነው። والنزغات الشيطانية ሰይጣናዊ ውስወሳ ጉትጎታ ያለባቸው እነሱ ባዛር ላይ እንድትቀርብ ያደርጋሉ። በቃ ይሄ ማለት ምንድነው? አሁን የሴቶች ባዛር አለ ወይ ምናምን ነገር አይደለም። ዋናው ዝም ብለህ በአየር ላይ የህብረተሰቡን ሁኔታ ስትመለከት እንደዚህ አይነት መጥፎ ሰዎች ሴት ልጅ እንድትወጣ ይፈልጋሉ ተባለ አይደል? ሴት ልጅ እንድትወጣ ራቁቷን እንድትወጣ ከፈለጉ እነማን በስሜታቸው እንዲረኩ ነው? ወጣቶች ማለት أصحاب الشهوات። ይሄን የተፈለገው እንጂ ለነሱ ባዛር ተቋቁሞ ድንኳን ተጥሎ እዛ ይሄዳሉ ማለት አይደለም። እዛ አይደለም ማየት ያለባቸው ዓለም በቃ ዓለም እኮ ድንኳን ናት እዚህ ውስጥ ማለት ነው። አደባባይ ላይ አስፋልት ላይ ፒያሳ እንድትወጣ ማለት ነው። አጫጭር ልብስ ለብሳ ይሄ ነው ባዛር የሚባለው። ግልጽ ነው አይደል? ለዚህ ነው አሁን ገበያ ቦታ ላይ ብትመለከቱ እያንዳንዱ ሸቀጥ ሱቅ ወይም ደግሞ ሱፐርማርኬት ከሆነ ምን አይነት ሴት መቆም አለበት? ቀይ ሴት፣ ቆንጆ ሴት ነው። እንደዛ እኮ ነው የሚያደርጉት የትኛውም ቦታ ላይ። አሁን እኮ እንደዛ ነው ማሻሻጫው። ሀታ አይደለም ኩፋሮች እኮ ብቻ አይደሉም። ይሄ በቴሌቪዥን ምናምን የሚቀርበው እኮ ማስታወቂያ ብቻ አይደለም እኮ። የትኛውም ገበያ ቦታ ላይ ቆንጆ ሴት ካለች ይስባል፣ ገበያ ይስባል በቃ ብለው ነው የሚያስቡት። እንደዛ ነገር ተወስዷል። Psychological ደግሞ ሰውን ገለውታል በዚህ የተነሳ ማለት ነው። ለዚህ ነው والذين እነዛ في قلوبهم مرض በልባቸው ውስጥ ህመም ያለባቸው من المسلمين ከሙስሊሞች يريدون ይፈልጋሉ من المرأة ከሴት ልጅ ይፈልጋሉ أن تكون سلعة رخيصة ሽቃ እንትን ርካሽ ሸቀጥ እንድትሆን ይፈልጋሉ። في معرض ኤግዚቢሽን ወይም ባዛር أصحاب الشهوات የስሜት ባለቤቶች እነሱ ባዛር والنزغات الشيطانية በሰይጣን የሰይጣን ጉትጎታ ያለባቸው ሸይጣን የሚወሰውሳቸው የሸይጣን ካድሬዎች ማለት ነው። እነሱ ገበያ ላይ ምን እንድትሆን ርካሽ ሸቀጥ ሆና እንድትቀርብ ነው የሚፈልጉት። በቃ سلعة ሸቀጥ እንድትሆን ይፈልጋሉ። ምን አይነት ሸቀጥ? مكشوفة የተገለጠ ከምኑ ከሽጉ የወጣ ማለት ነው። ለምሳሌ እቃ የሱፐርማርኬት እቃ እንደታሸገ ነው አይደል የሚሸጠው። ለዚህ እኮ ነው ያስተማመን expired አድርጓል ወይ እንዴት ነው date ኡን expired date ኡን ተመልከተ ንጹህ ነው ወይ እንዴት ነው? እሺ ከሆነ አሁን አትጠይቅም። ብዙም ጊዜ Expire date ኡን ብቻ ትመለከታለህ። Expire date ትመለከታለህ፣ አለቀ፣ ይዘህ ነው የምትሄደው። እሽግ ስለሆነ ማለት ነው። ተግባባን? እሽግ ኒቃቧን የለበሰች ሴት አሁን ብዙ ያረካል፣ ደስ ይላል በማንኛውም ነገር ማለት ነው። ተግባባን? እንትኑን ከለቀቀ ደግሞ ከላይ ያለው የእሷ ኒቃብ ከለቀቀ ወይም ደግሞ እቃው እንትን ከእትሙ ከወጣ ከተከፈተ ምን ሆነ ማለት ነው? ሰልባጅ ሆነ ማለት ነው። አያስተማምንም። ህመም መጥፎ ነገር አለበት። ሙዝ ማለት ነው። ሙዝ ለምሳሌ ከላይ እንትኑ አለ አይደል እንዴ? ከላይ ያለው አለ። እሱን ላጥ አድርገህ ብታስቀምጠው ማን ይገዛሃል? ማን ይገዛል? ከተላጠሽ ከላይ ያለው እንትኑ ማለት ነው። እንደዛ ነው እነሱ የሚፈልጉት سلعة እቃ እንድትሆን ነው። مكشوفة የተገላለጠች እቃ ከታች ከላይ ከጎን ከአግድም ምን እንዲመለከቱ ማለት ነው። ተባበረ ከኋላ ከፊት ከቀኝ ከግራ ከላይ ከታች እንደፈለጉ ማየት በቃ አቋሟ እንዴት ነው ብለው سلعة مكشوفة የተገለጠ ሸቀጥ እንድትሆን ነው። ደግሞ ቆንጆ ቆንጆ ሴቶች ምናምን ነገር ብቻ እንዳይመስላችሁ ያው ነው እኮ ሁሉም አይደል እንዴ? ቆንጆ ለቆንጆ አለ፣ لكل ساقطة لاقطة ለወደቀ ሁሉ አንሻለሁ አይደል? ጥቁርም ሴት ብትሆን እኔ አላምር እኔ ምን አገባኝ አይባልም። ኒቃብ መልበስ አለበት ሁሉ። ተግባባን አይደል? ጥቁርንም እንፈልግ ሌላ ጥቁር ይኖራል። ጸይምን እንፈልግ ጸይም ይኖራል። ሁሉም በራሱ ለወደቀ ሁሉ አንሽ ስላለው እኔ ቆንጆ አይደለሁ እኔ መልኬ ያስፈራ እኔ ለማን ፊትና ሆናለሁ አይባልም፣ አይባልም። ይሄ ተግባባን አይደል? የአላህ ትእዛዝ ነው ማድረግ ነው። سلعة እቃ مكشوفة የተገለጠች እቃ እንደሆኑ ነው እንድትሆን ነው የሚፈልጉት። أمام أعينهم አይናቸው ፊት ለፊት አሞሻል ልጅ የሚሉ እኮ አሉ አይደል? ኒቃብ ለብሳ አሞሻል የሆነ ነገር እየመሰላቸው سلعة مكشوفة የተገለጠች እቃ እንድትሆን ነው የሚፈልጉት። أمام أعينهم አይናቸው ፊት ለፊት ተከናንባ ተሸፋፍና ምናምን እኮ እንደዚህ አይፈልጉም። ለምንድን ነው أمام أعينهم አይናቸው ፊት ለፊት የተገለጠ እቃ እንድትሆን ነው የሚፈልጉት? ለምን? يتمتعون ሊረኩ ሊጠቀሙ بجمال منظرها ውብ በሆነ እይታዋና ውብ በሆነው ሰውነት ቅርጿ ማለት ነው ውበቷ بجمال منظرها እይታም በምትስብበት በመልኳ ማለት ነው። بجمال منظرها በአማረ እይታዋና በአማረ ቁንጅናዋ ሊጠቀሙ ይፈልጋሉ። እንድታምራለች ምን ትመስላለች ምናምን እያሉ በቃ ሌላ ነገርም ባያገኙም ማለት ነው። በዚህ እንዲጠቀሙ ይፈልጋሉ። በቃ እናያችሁ እኮ ነው እናያችሁ ተባበራል። سلعة مكشوفة أمام أعينهم አይናቸው ፊት ለፊት يتمتعون ሊጠቀሙ ለመርካት بجمال منظرها ውብ በሆነ እንትን ቁንጅናዋ ሊረኩ ማለት ነው። أو ወይም ደግሞ يتوصلون منها በእሷ ሊደርሱ ወይም ሊደርሱ እስከ የት إلى ما هو أقبح من ذلك ከዚህም በላይ አልፈው بجمال منظرها በእይታ ለመርካት አንድ ብለን ነበር አይደል? ኧረ ከዚህም አልፈው أو يتوصلون منها ወይ ከሷ ሊደርሱ በሴቷ ምን إلى ما هو ወደ ሆነ أقبح من ذلك ከዚህም በላይ መጥፎ ወደ ሆነ አቅጣጫ እሷን ለመጥፎ ለሐራም ለመውደቅ ማለት ነው። ولذلك ለዚህም አንደኛ بجمال منظرها ቁንጅናዋን እየተመለከቱ ለመርካት ወይም ደግሞ በእሷ إلى ما هو أقبح من ذلك ከዚህም በላይ ወዳለ አቅጣጫ እንትን ለማለት ለመርካትና ለመፈጸም ይህን የፈለጉት ለምንድን ነው? ይህንን ፈልገው ነው سلعة مكشوفة የተገለጠች እቃ ሸቀጥ እንድትሆን የፈለጉት ለዚህ ነው አሉ። ولذلك ለዚህም ለመፈለጋቸው ወደ እሷም በሐራምም ለመድረስ ሲሆን بجمال منظرها ጥሩ ውበቷን በማየት ለመርካትም ይሁን ولذلك حرصوا ተስገበገቡ፣ ሰሰቱ፣ ተስገበገቡ على أن تخرج እንድትወጣላቸው ተስገበገቡ። ለዚህም ለምን ليتمتعوا بجمال منظرها ጥሩ ውበቷን ቁንጅናዋን እያዩ ለመርካት ሌላስ أو ليتوصلوا منها إلى ما هو أقبح من ذلك ከዚህም በላይ አስጸያፊ ወደሆነ አቅጣጫ ለመድረስ ولذلك ለዚህም حرصوا ተስገበገቡ፣ ተንገበገቡ على أن تخرج እንድትወጣላቸው እሪ አሉ፣ ተስገበገቡ። أن تخرج من بيتها ከቤቷ እንድትወጣ ትውጣ፣ ሴት ልጅ ትውጣ፣ ሴት ልጅ እንደዚህ ተጨቁና ለምንድን ነው የምትለብሰው? እሪ አሉ። حرصوا ለምን لتشارك الرجال ወንዶችን እንድትካፈል እንድትጋራ في أعمالهم በስራዋ እንድትጋራቸው جنبا إلى جنب ጎን ለጎን አብራ እንድትሰራ እዚህኛው ፋጡማ እዚህ ኸዲጃ መካከል ላይ ደግሞ ቴድሮስ ማለት ነው። እንደዚህ ሆነው ቢሰሩ አንድ ላይ በቃ ወደ ፋጡማም ይመለከታል፣ ወደ አስቴርም ይመለከታል። እዚህ መካከል ላይ በቃ ስንት ነገር አለ ጎን ለጎን። አለበለዚያ ቢሮ ምን ሊሆን ነው? ምን ሊሆንበት ነው? ይደብራል። በቃ ይደብራል እኮ ብለው እኮ ነው እነሱ ያለ ሴት። እዚህ ነው في أعمالهم أن تخرج من بيتها ከቤቷ እንድትወጣ ተስገበገቡ። لتشارك الرجال ወንዶችን እንድትካፈል في أعمالهم በስራቸው ማለት ነው። جنبا إلى جنب ጎን በጎን ተስራ ብለው ስራ ሊጭኑባት ነው። ሙስሊሞች ትቀመጥ ቤት ነው አይደል? እኛ ሰርተን እናቀርባለን ነበር እያሉ ያሉት አይደል? ትውጣና ትስራ። ይሄ ክብር መጠበቅ ነው። እንደውም ስራ ማሸከም እኮ ነው። እንደውም ሰራተኛ እንድትሆን ነው ጩኸቱ እየተደረገ ያለው። ነገር ግን የሚያለቅሱት ሌላ ነገር ተሞርክዘው ነው። ተውጣ እናያት አይደለም። እንደዚህማ ተብሎ አይጮህም አይደለም። ተውጣ እኛ መጠቀም መርካት እንፈልጋለን አይደለም። የሚጮኸው በሌላ ነገር ነው። ነገር ግን የሚጮህለት ነገር ከጀርባ አስቀምጠው ነው። ያው የነቃ ይነቃል ማለት ነው። لتشارك الرجال في أعمالهم جنبا إلى جنب أو لتخدم الرجال ወይ ወንዶችን እንድታገለግል ትውጣሉ ወይ ወንዶችን እንድታገለግል ምን ሁና ممرضة في المستشفى ሆስፒታል ውስጥ ምን ሆና ማለት ነው? ነርስ ሆና ሆስፒታል ውስጥ እንድታገለግል። ሆስፒታሉ አይደምቅም። ወንድ ወንድ ብቻ ያለበት፣ ወንድ ወንድ ብቻ ያለበት ጥሩ አይደለም። ወንድ ሴት፣ ወንድ ሴት፣ ወንድ ሴት ራሱ እኮ የማጣመር የሳይኮሎጂ ስራ እኮ አላቸው እዛ ሆስፒታል ውስጥ ወንድና ሴት ወንድና ሴት እያደረጉ ይመድባሉ። ወንድ አራቱን ወንድ አንድ ላይ ቢመድቡት ይደብረዋል፣ አይፈልግም። ከሴት ጋር አንቺ አንተ እየተባባሉ በቃ መጯጯህ ነው የሚፈልጉት። ይሄ ነው። أو لتخدم الرجال ወንዶችን እንድታገለግል የት ممرضة ነርስ ሆና في المستشفى مستشفى ውስጥ ሆስፒታል ውስጥ እንደዚህ ይገባሉ። ሙስሊም ሴት አሁን እዚህ ቦታ ላይ ይገባል ይሰራል። أعوذ بالله። ሌላ ነገር ሌላ ነገር እየሰሩ እንደምንም ብለው ሌላ ነገር ገጠር ውስጥ እኮ መግባት ይሻላል። እንደው ገጠር ምንም የሌለበት ራሳቸውን ክብር የሚጠብቅ ነገር ካለ እንደዚህ አይነት ቦታ ማለት ነው። أعوذ بالله። ممرضة ሆኖ የሚገባው አለ። አሁን የሚማር አለ እኮ nursing የሚማር አለ። አሁን ሆስፒታል ገብታ ወይም ደግሞ ክሊኒክ ውስጥ ገብታ ልትጨማለቅ ማለት ነው። ምን ማዕና አለው? እንደዚህ ሆኖ ቂራትም የሚቀር አለ።
ቂራአት የሚቀራል አላህ ይቀይራቸው። ዋናው ነገር ማለት ነው። ተማሪ ሆኖ ይቀራል፣ ግን ቂራአቱ አረብያ መማር ብቻ ነው። ያ አረብያ መማር ደግሞ ምን ማዕና አለው አንተ ካልተሰራበት አይደል? አልጀዚራ ወይ አልአረቢያ ላይ ጋዜጠኛ ነው እንዲሰራበት ነው የሚቀራው። እዚህ ነው በጣም ብዙ ተማሪ አለ። ተማሪ ትምህርት ለማቆም ራሱ ወኔ የከዳው ማለት ነው። ነገሩ ደግሞ ተምረውም የትም አይደርሱም። ተምሮ የሚቀየር ተምሮ ሀብታም ሊሆን አበደን እንደ ምንም የማይታሰብ ነገር ነው። ይሄ የማይታሰብ ነው። هيهات هيهات والله هيهات هيهات። ተምሮ አላህን ወንጅሎ ሀብት ይመጣል ወይንም ደግሞ ይሳካል ይስተካከላል? አበደን አይስተካከልም። أو لتخدم الرجال ወይ ወንዶችን ልታገለግል ممرضة እንትን ሁና ነርስ ሁና في المستشفى ሆስፒታል ውስጥ أو مضيفة في الطائرة ወይ ደግሞ አውሮፕላን ላይ plane ላይ ምን እንድትሆን ማለት ነው። አንተ እንግዳ ተቀባይ እንድትሆን ማለት ነው። አስተናጋጅ እንድትሆን ማለት ነው። አስተናጋጅ እንድትሆን እዛ plane ላይ plane ኑ ላይ ያሉ ምርጥ ምርጥ ሴቶች حتى ራሱ መስፈርት እኮ አለው። ሲወዳደሩ ራሱ መስፈርት አለው። አቋማቸው፣ ቅርጻቸው፣ መልካቸው፣ አሳሳባቸው፣ የአነጋገር ዘይቤያቸው። ውድድሩ የቁመት ብቻ አይደለም፣ ቁመት ብቻ አይደለም፣ ንግግር፣ ቅላጼ፣ ያወጣጥ accent ኣቸው፣ ይሄ ሁሉ ተፈትኖ ነው የሚገቡት። መስል እንግዲህ ምን አይነት ነገር እንዳለ ማለት ነው። أو مضيفة ወይ አስተናጋጅ እንድትሆን ነው የሚፈልጉት። في الطائرة plane ላይ ማለት ነው። Plane ላይ የባጃጅ ሹፌር እንድትሆን أو لتخدم ممرضة في المستشفى أو مضيفة في الطائرة። ይሄ ነው ዓላማቸው፣ ግባቸው። ይሄን ነው የፈለጉት። أو دارسة ወይ ተማሪ እንድትሆን ወንድ ተማሪ ብቻውን ይደብረዋል። أو مدرسة ወይ አስተማሪ teacher እንድትሆን ነው የሚፈልጉት። በቃ ሴት ወንድ ሴት ወንድ የሆነ ነገር መቀላቀል አለበት። ለምሳሌ እንደው ወንድ ወንድ ብቻ አይመደብም አንድ ቦታ ላይ። አንድ የሆነ ክልል ወይ የሆነ ቀበሌ ካለ እዛ ትምህርት ቤት ውስጥ ወንድ ብቻ አያስተምርም። ምን አለ ማለት ነው፣ ሴት አስተማሪዎችም ይኖራሉ። እዛው ደግሞ የሚያስተማራቸውም ደግሞ ተማሪ ጎረምሳ ተማሪዎች አሉ። በቃ ድብልቅልቁ የወጣ ነው። እንደዚህ ነው የሚፈለገው። አሁን በሸሪዓ ከጠዋት ጀምሮ ሀታ ህፃናትን ሴትና ወንድ መቀላቀል አይፈቀድም እኮ ነው አይደል? በሸሪዓችን ህፃናት ራሱ አይፈቀድም። ህፃን የማይፈላለጉ ህፃን ምን ያውቃሉ? ጾታ ቢባል እንኳን ራሱ አይቻልም። በዚሁ ላይ በተዕውድ ያድጋሉ። ሴት እየፈለገ ያድጋል በዛው ሆኖ ማለት ነው። ተባባላን። እንደዛ እንዳይሆን ወንድ ለብቻ ነው፣ ሴት ልጅ ለብቻ ነው። አሁን እኮ ትምህርቱ በራሱ እኮ ሐራም አይሆንም። ታውቃላችሁ አይደል? ትምህርቱ ሽርክያት ከሌለበት፣ ኩፍርያት ከሌለበት፣ እንደ ባዮሎጂና እንደ እንትን ማለት ነው፣ እንደ civics ምናምን መሰሎች እንደዚህ አይነት መጥፎ ሐራም ከሌለበት መማር እኮ ክልክል አይደለም። ምህንድስና ትማራለህ፣ ሕክምናም ትማራለህ፣ ይፈቀዳል እኮ። ነገር ግን እክትላጥ አለበት። ይሄ ነው በቃ እየተከለከለ ያለ። እክትላጥ አለ። እክትላጥን እያስተናገደ ነው፣ ሁሉም እያስተናገደ ነው። ነገር ግን ተውበት እናድርግና ወደ አላህ እንመለስ። አላህ Subhanahu Wa Ta'ala ወላሂ الرزق بيد الله በአላህ እጅ ነው ያለው። አላህን ፈርቶ አንድ ሰው ለአላህ ብሎ ከተወው من ترك لله ለአላህ ብሎ አንድ ነገር የተወው አላህ ይቆምበታል አይደል? እሱ በአላህ እጅ እኮ ነው ያለው። ስለተማረ የትም የሚደርስ የለም፣ ስላልተማረ ደግሞ ወደ ኋላ የቀረ የለም። ያልተማረ ስንት ባለ ሀብት አለ፣ የተማረ ደግሞ ቤቱ የሚወለ ቤቱ የቀረ ስንት አለ አይደል እንዴ? ነገሩ ስለተማሩ አይደለም። ነገር ግን እኛ አእምሯችንን በምን ቀረጹብን? በቃ በትምህርት ነው ህይወት የሚያልፍልህ፣ መኪና የምትይዘው፣ ቪላ ቤት የምትሰራው በትምህርት ነው ተባለ። ጠዋት ይሄ ተነገረን፣ አለቀ። በቃ በዙ ላይ ሄደ። በቃ ሪዝቅን حتى وبعض الناس توكل በቃ بالرزق على التدرس በትምህርት ላይ ያደረገው። ለዚህ ነው ደግሞ ተምሮ ወጥቶ ኢንጂነርም የሆነ ምንም ሆነ የለም እንደዚህ ተስተካክሎ ህይወቱ የተስተካከለ እንኳን የለም። ዝም ብሎ ያጭበረብራል። ሌባ ሆኖ ነው። ተማሪ መሐንዲስ ከሆንክ ሌባ ነው የምትሆነው። ይሄ ደግሞ ግልጽ ነው። ሌባ ሰው እየዘረፍክ፣ ህንጻም ስትገነባ እየዘረፍክ፣ አስፋልትም ስትሰራ እየዘረፍክ፣ የሆነ ነገር ስትሰራ እየዘረፍክ በሌብነት እንጂ ተስተካክሎ ደሞዙ የሆነ ደረጃ የሚያደርሰው የለም። ተመልከት፣ እዛ በሐራም ይመራል፣ አሁንም ደግሞ እየዘረፈ ነው። ዶክተርም ሆነ እየዘረፍክ ነው። ይሄ ነገር ነው ያለው። ይሄ ደግሞ ግልጽ ነው። ተግባባናል። በጣም ግልጽ ነው ይሄ። ወላሂ አላህን ለሚፈራ ሰው ግልጽ ነው። እሳቸውም እያሉ ያሉት ሸኹ አሁን እኔ አይደለሁም፣ አሁን ፈውዛን ናቸው እያሉ ያሉት፣ እኔ ላይ እንዳጭኑት እኔ ታላቅ ዓሊም ናቸው እየተናገሩ ያሉት። ጉድ ፈውዛን እንዲህ አሉ በሉ እንጂ ሙስጠፋ እንዲህ አለ አትበሉ። ፈውዛን ይኸው እያሏቸው ነው። على أن تخرج من بيتها። እስኪ አቅላችን እንደ አቅላችን እንዲቀበለው ትልቅ ዓሊም ነው የተናገረው። ትልቅ ዓሊም ነው የተናገረው። እኔ ላይ ከጫናችሁት እሱ ነው እንደዚህ አለው፣ እሱ እንደዚህ ነው፣ ምንድነው የሆነ ምን አብረን ያለ ነው ልንሆን እንችላለን። ነገር ግን ትልቁ ዓሊም ናቸው የተናገሩት፣ ስሟቸው።
ولذلك حرصوا على أن تخرج من بيتها لتشارك الرجال في أعمالهم جنبا إلى جنب ጎን ለጎን እንዲሰሩ፣ أو لتخدم الرجال ወይ ወንዶች እንድታስተናግድ፣ ممرضة ነርስ ሁና في المستشفى ሆስፒታል ውስጥ፣ أو مضيفة ወይ አስተናጋጅ ሁና في الطائرة plane ላይ፣ أو دارسة ወይ ራሷ ተማሪ ሁና እንድትቀላቀል፣ أو مدرسة ወይ አስተማሪ እንድትሆን في فصول الدراسة በትምህርት ክፍለ ጊዜ المختلطة ቅልቅል ቅይጥ ያለበት ወንድና ሴት የተቀላቀለበት። ይህን ያሉት ማን ናቸው? ፈውዛን ናቸው። ማድረግ አንችልም። በቃ ትልቁ ዓሊም እንደዚህ ብለዋል። ትልቁ ዓሊም ደግሞ የሚናገሩት ከደሊል ከመረጃ ከኋላ ተነስተው ነው። በሶሃባ ጊዜ ወንድና ሴት እንደዚህ ከህፃናት ጀምሮ ተቀላቅሎ እንደዚህ አይነት ትምህርት ነበር እንዴ? የለም። ዒልማቸውን ዲናቸውን ነው የሚማሩት። ሴቶች ራሱ በኢድ ጊዜ ሁየዶችን ሀይድ ያለባቸውን እንኳ ቢቀር እነሱ እንኳ ሳይቀሩ በእንትን ጊዜ ውጡ፣ በኢድ ጊዜ የዛን ጊዜ ነው። ከዛ ውጭ ሀታ ሱብሂ እንኳ ሶላት ሲሄዱ ማንነታቸው እንዳይታወቅ ጥግ ይዘው ጥግ ይዘው ነበር። ይሄንኛው እንትኑ ግድግዳው እየመታቸው ነው የሚሄዱት። በመንገድ ላይ መካከሉን ሰንጥቀው እንኳ አይሄዱም። እንደዚህ ፊት ለፊት ያለ መንገድ ሴቶች ጥግ ጥጉን ነው የሚሄዱት። እዚህ በሶሃባ ዘመን የነበረ እንደ በአሁን እንደዚህ ብትላት እኮ ወታደር እኮ ወታደር ነው የሚጮህበት። أو دارسة ወይ ተማሪ እንድትሆን ነው የሚፈልጉት። أو مدرسة ወይ አስተማሪ في فصول الدراسة በትምህርት ክፍለ ጊዜ المختلطة የተቀላቀለ ወንድ ሴቶች የተቀላቀለበት እንደዚህ አይነት ትምህርት ውስጥ እንድትገባ ነው የሚፈልጉት። ተግባባን አይደል? ይኸው የዓሊሙ ነው። እነሱ ባህሪያቸው ነው ምናምን ነገር እንዳትሉ። ሴት ልጅ ይከለክላሉ ከትምህርት ምናምን እሩ ይላሉ። አሁን ጀምዕያም በዚሁ ነው የሚጮኸው፣ ኢኽዋንም በዚሁ ነው የሚጮኸው። ዓሊሞቹ ናቸው የተናገሩት። ደግሞ እኮ ፈውዛንም በሆነ ነገር እኮ ይዟቸዋል። ጀምዕዮች አሁን ወይ ጀምዕያ ሲፈቅዱላቸው ጀምዕያ እኮ ፈቅደዋል ብለው እሪ ብለው ነው የሚሄዱት። አልፈቀዱም። እሳቸው ነው መጥፎዎች ናቸው ነው ያሉት። ነገር ግን በሆነ ነገር የሆነ ነገር ያነሳሉ ይሄዱና ፈውዛንን ያክል እንግዲህ ተመልከቱ። እዚህ ላይ ከልክለዋቸዋል። ይሄንማ መስሚያ የላቸውም እዚህ ላይ በቃ ያለ ትምህርት መኖር አንችልም ብለው ራሳቸውን ስላሳመኑ ይሄንንም አይሰሟቸውም። أو ممثلة ወይ ደግሞ actor ሆና እንድትመጣ ነው የሚፈልጉት። ممثلة ወይ ተዋኝ ማለት ነው። في المسرح መስረህ ላይ፣ مسرح ማለት ቲያትር፣ ቲያትር ላይ ደግሞ ተውኔት ሆና እንድትመጣ እንድትተውን ነው የሚፈልጉት። ወንድ ወንድ ብቻ አይተውንም። ተውኔትም ላይ ምንድን ነው የሚያመጡት? ሴት ወንድ ሴት ወንድ ሲጋቡ ሲፋቱ ምን ሲሉ ወይ ፊልሞችን ወይ ድራማ ወይም ደግሞ ቲያትር። مسرح ማለት ቲያትር ማለት ነው። ቲያትር ድራማ ላይ እንድትተውን ይፈልጋሉ። أو ممثلة ወይ ተዋኝ ሆና እንድትመጣ ይፈልጋሉ። ሴት ልጅ في المسرح ምን ላይ ቲያትር ላይ ወይም ደግሞ ድራማ ላይ እሷ እንድትተውን ይፈልጋሉ። በዚህ ነው ብሽቅ ህዝቡን እንዳለ ያስቀሩት ቤት ውስጥ። አሁንም أو مغنية ወይ ዘፋኝ እንድትሆን ይፈልጋሉ። ወንድ ዘፋኝ ብቻ የለም፣ ሴት ስትዘፍንም ነው የሚቀሰቀሰው። أو مغنية ወይ ዘፋኝ እንድትሆንላቸው ነው የሚፈልጉት። أو مذيعة ወይ ደግሞ ጋዜጠኛ እንድትሆን في وسائل الإعلام በተለያዩ መገናኛ ብዙሃኖች ማለት ነው። በተለያዩ መገናኛ ብዙሃኖች ምን እንድትሆን ይፈልጋሉ? مذيعة የስርጭት ባለሙያ ማለት ነው። ስርጭት مذيعة ማለት ነው። ሬዲዮም ይሁን በቴሌቪዥን መስኮትም ይሁን ብቅ እንድትልላቸው ይፈልጋሉ። ይሄን ነው በቃ የሴት ልጅ መብት። ተግባባን አይደል? وممثلة في المسرح ወይ ቲያትር ድራማ ላይ ምን እንድትሆን ነው ያሉት? ተዋኝ ማለት ነው። ተዋኝ እንድትሆን እንድትተውን ማለት ነው። ተውኔት እንድትሰራ። أو مغنية ወይ ዘፋኝ እንድትሆን ነው የሚፈልጉት። መርካት ይፈልጋሉ። ዘፋኝ ከሆነ ደግሞ ራቁቷን መሆን አይቀር። أو مذيعة ወይ ደግሞ ጋዜጠኛ የስርጭት ባለሙያ እንድትሆን ማለት ነው። في وسائل الإعلام በተለያዩ መገናኛ ብዙሃኖች ማለት ነው። وسائل ብዙሃን ትሉታላችሁ። الإعلام መገናኛ፣ وسائل መገናኛ፣ الإعلام المختلفة የተለያዩ ከኋላው ጋር ነው የምታያይዙ። في وسائل الإعلام المختلفة በተለያዩ መገናኛ ብዙሃኖች ደግሞ ምን እንድትሆን ይፈልጋሉ? የስርጭት ባለሙያ ጋዜጠኛ እንድትሆን ይፈልጋሉ። سافرة ራቁቷን፣ فاتنة ፈታኝ ሆና እንድትመጣ፣ بصوتها በድምጿ ቅላጼ በተሞላበት accent ቷን እያሳመረች፣ وصورتها በምስሏ በዚህ ሁሉ ነው ፈተና የምትመጣው። አልጀዚራ ምን ብቅ ስትል ውብ ራሱ በተለያዩ በእንትን የሷውላ ምናምን ነገር እየገቡ ነው የሚመጡት ማለት ነው። ፊታቸውን የተለያየ ነገር ተቀብተው አማምረው በቃ ለዙ ብለው ተዘጋጅተው ማለት ነው። ማታ መገናኛ ብዙሃን አንቺ ነሽ የምታነቢው ከተባለች ቀን ሙሉ ስትሰራ ትውላለች ማለት ነው።
ሰውነቷን እንዳለ ከዛም በኋላ ማታ ትገባለች። አለቀ። ዜናውን ብቻ አይደለም የሚያየው ማለት የሚያዳምጠው ብዙ ነገር ነው። أو مغنية ወይ ዘፋኝ እንድትሆን፣ أو مذيعة ወይ የስርጭት ባለሙያ፣ في وسائل الإعلام المختلفة በተለያዩ መገናኛ ብዙሃኖች ስርጭት ላይ እንድትውል፣ ፊቷ እንድትታይ ማለት ነው። ጸጉሯን ለቃ ምን ብላ እንድትመጣ፣ سافرة ተገላልጣ፣ فاتنة ፈታኝ ሆና እንድትመጣ፣ بصوتها በድምጿም፣ وصورتها በምስሏም ፈታኝ ሆና እንድትመጣ ነው የሚያደርጓት። ይህንን ነው የሚፈልጉት። በቃ እነሱ ይሄ ነው በቃ የሚፈልጉት፣ አላማቸው ግባቸው ይሄ ነው። واتخذت المجلات الخليعة واتخذت አሁንማ ተያይዘዋለች። المجلات መጽሔቶች ተያይዘዋል። الخليعة አስጸያፊ አስቀያሚ የሆኑ ስራ ጋጠ ወጥ ማለት እኮ ነው። خليعة ማለት እነዚህ ጋጠ ወጥ የሆኑ መጀላዎችና መጽሔቶች እነሱ ተያይዘውታል። من صور الفتيات የወጣቶችን ምስል፣ የወጣት ሴቶችን ምስል፣ الفاتنات ፈታኝ የሆኑ ሴቶችን እነሱን እየፈለጉ ቆንጆ በዓለማችን ተወዳደረ ሁለተኛዋ ቆንጆ፣ ሶስተኛዋ ቆንጆ፣ አንደኛዋ ቆንጆ መምለካ አላቸው እኮ የራሳቸው የዓለማችን የቁንጅና አንደኛ ምናምን ወይም ደግሞ በፊልም actors ነት ታዋቂ የሆኑ፣ በዘፋኝነት ታዋቂ የሆኑ ሴቶችን የእነሱን ፎቶ ያመጣሉ። እነዚህ مجلة واتخذت المجلات መጽሔቶች ተያይዘውታል። الخليعة ጋጠ ወጥ የሆኑ ማለት ነው። ጋጠ ወጥ የሆኑ አስጸያፊ አስቀያሚ ጋጠ ወጥ የሆኑ መጽሔቶች ተያይዘውታል። من صور ምስሎችን፣ الفتيات የወጣት ሴት ምስሎችን፣ الفاتنات ፈታኝ ፈታኝ የሆኑ፣ العاريات ራቁታቸውን የሆኑ ሴቶችን እነዚህ መጽሔቶች ተያይዘውታል። ምን አድርገው? وسيلة መጠቀሚያ አድርገዋቸዋል። وسيلة መዳረሻ ማለት ነው። መጠቀሚያ አድርገዋቸዋል። እነዚህ መጽሔቶች ለምንድን ነው መጠቀሚያ ያደረጓቸው? لترويج ለማራገብ፣ مجلاتهم መጽሔቶቻቸውን ለማራገቢያ። የመጀመሪያው غلاف ማለት ነው። ከዚህኛው ገጽ ያለው የቆንጆ ሴት ምስል ይይዝና ወይ የሆነ ነገር ይጽፍበታል ርዕስ። ስለዚህ ጋዜጣውን ደስ ብሎት መጽሔቱን ደስ ብሎት ይገዛል ወጣት ሁሉ ማለት ነው። እዚህ ነው እንደዛ አድርገውታል። ግልጽ ነው አይደል? وسيلة መዳረሻ መጠቀሚያ አድርገውታል። لترويج ለማራገብ፣ مجلاتهم መጽሔቶቻቸው እንዲሸጡላቸው፣ وتسويقها ገበያቸውን ለመቸብቸቢያ አድርገዋቸዋል። واتخذت المجلات الخليعة ጋጠወጥ የሆኑ እነዚህ አስቀያሚ የሆኑ መጽሔቶች من صور الفتيات የወጣት ሴቶችን ምስል ይዘው ይወጣሉ። الفاتنات ፈታኝ የሆኑ፣ العاريات ራቁታቸውን የሆኑ፣ وسيلة ምን አድርገው ይዘውታል? واتخذت المجلات وسيلة ነው። وسيلة መጠቀሚያ አድርገው ይዘዋል። ይሄንን ፎቶ ይዘው ይወጣሉ። መጠቀሚያ አድርገው ለመጠቀም ለምን? لترويج مجلاتهم መጽሔቶቻቸውን ለማራገብ፣ وتسويقها ገበያቸውን ለመቸብቸቢያ አድርገውታል። እስከዚህ ድረስ ተግባብተናል። አሁን መጽሔቶች የተጠቀሙትን ነው። واتخذ ይዘዋል አሉ ሸህ بعض التجار ከፊል ነጋዴዎች፣ وبعض المصانع ከፊል ፋብሪካዎችም ይዘዋል። مصانع ማለት ፋብሪካ፣ ኢንዱስትሪ የምንላቸው ማለት ነው። ኢንዱስትሪዎች። واتخذ بعض التجار ከፊል ነጋዴዎች፣ تجار ቱባ ቱባ የሚባሉ ነጋዴዎች፣ وبعض المصانع ከፊልም ደግሞ ፋብሪካዎች ወይንም ደግሞ ኢንዱስትሪዎች፣ من هذه الصور ከነዚህ ምስሎች፣ أيضا እነዚህም በድጋሚ መጽሔቶቹ እንደያዙት ሁሉ ማለት ነው። وسيلة እነሱም እንዲሁ መጠቀሚያ አድርገዋል። لترويج ለማራገቢያ፣ بضائعهم እቃዎቻቸውን ሸቀጦቻቸውን፣ بضائع ሸቀጥ ማለት ነው። ሳሙናው ሴት አለበት፣ የሆነው ነገር ሴት አለበት፣ የሚጠጣውም ነገር ሴት አለበት። በቃ ሁሉም ነገር ሴት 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 ማለት ነው። ቆንጆ ቆንጆ ሴት አንቱ የተባሉ ምናምን እያወጡ ያን ያደርጋሉ። ብዙ ሚሊየን እኮ ነው የሚከፈላቸው፣ በሚሊየን የሚቆጠር አንድ ማስታወቂያ በሰሩበት ማለት ነው። እውቅና ያላቸው፣ በዘፈን እውቅና ያላቸው፣ በ actor ነት ታዋቂነት ያላቸው፣ እንዲሁም በቁንጅና አንደኛ፣ ሁለተኛ፣ ሶስተኛ የሚወጡ እንደዚህ አይነት ሴቶች ብዙ ያተርፋሉ። በአንድ ማስታወቂያ ብዙ ሚሊየን ይከፈላቸዋል። እዚህ ነው ራቁቷን ትነሳለች፣ ትሰጣለች። ያጌላ እንትኑ ላይ ይታሸጋል አብሮ ማለት ነው። እንግዲህ ሸቀጥ ሁሉ የሚሸጠው በዚህ ነው። በቃ ተገባና واتخذ بعض التجار ከፊል ነጋዴዎች ይዘዋል። وبعض المصانع ከፊል ኢንዱስትሪዎች ከፊል ፋብሪካዎችም ይዘዋል። من هذه الصور እነዚህን ሱራዎች እንደዚሁ እየተጠቀሙ ነው። أيضا አሁንም መጀላዎች መጽሔቶች እንደተጠቀሙት ሁሉ ነጋዴዎችም እየተጠቀሙ ነው። وسيلة መዳረሻ አድርገው ተጠቅመውበታል። لترويج بضائعهم ሸቀጦቻቸውን ለማራገብና እንዲሸጥላቸው፣ حيث وضعوا አስቀመጧ هذه الصور እነዚህን የቆንጆ ሴት ምስሎችን አስቀመጧ።
እምናቸው ላይ على معروضاتهم እንደዚሁ ባዛር እንትኖቻቸው ላይ ማለት ነው፣ ሸቀጦቻቸው ላይ ومنتجاتهم ምርቶቻቸው ላይ ይሄን ያደርጉበታል። ግልጽ ነው አይደል? معروضات ማለት እኮ የሚያቀርቧቸው ሸቀጦች ማለት ነው። معروضاتهم የሚቀርቡ ሸቀጦቻቸው ላይ ومنتجاتهم ምርቶቻቸው ላይ ምን ያደርጋሉ? ሙንተጃቱ ላይ ግላፉ ላይ ያስቀምጣሉ። አንድ በል ማዕሩዳቱም ላይ ደግሞ ፎቶዋ ባይለጠፍ እንኳን ራሱ ብቅ ብላ ታስተዋውቃለች። ኦሞ ከመጣ የምታስተዋውቀው ሴት ናት። በቃ ቆንጆ ሴት ወይ ተመጣ እውቅና ያላት ምናምን ያላት ሴት መታ ታስተዋውቃለች። ኦሞ ላይ ባትለጠፍ እንኳን ራሱ ማለት ነው። ይደግሙታል። ፎቶም ካለበት አንደኛ የፎቶው ራሱ አንድ እንትን አለ። እንደገና ደግሞ በመገናኛ ብዙሃን ማን ታስተዋውቃለች? አሁንም ሴት ናት የምታስተዋውቀው እንጂ ወንድን እንትን መጥቶ አያስተዋውቅም። እንደዚህ አይነት ነው ማለት ነው። እርሾ ቢተዋወቅ በእነሱ፣ የሆነ ነገር ቢተዋወቅ በእነሱ፣ ሁሉም ነገር የሚታወቀው ሀታ በርበሬና ጎማ ራሱ እያስተዋወቁ ነው የሚሉት እኮ እሱ ነው። ጎማ የመኪና ጎማ ማለት ነው። እንደዚህ እያሉ ራሱ ዳዕዋ ላይ ይናገሩታል ብዙ ጊዜ። حيث وضعوا هذه الصور እነዚህን ምስሎች አስቀመጡ على معروضاتهم ለገበያ ያቀረቧቸው ሸቀጦች ላይ ومنتجاتهم ምርቶቻቸው ላይ። በቃ ሴት ልጅ እንድትወጣ ራቁቷ እንዲቀርላቸው ነው ፍላጎታቸው። በቃ ይሄ ነው። ሴት ልጅ ማሻሻጫ እንጂ ሴት ልጅ በራሷ እኮ ምን የላትም፣ ዋጋ የላትም። በቃ መጠቀሚያ ሸቀጥ ብቻ ናት። እንደዛ ነው እነሱ እየፈለጉ ያሉት። وبسبب هذه الإجراءات وبسبب ምክንያት هذه الإجراءات الخاطئة በዚህ በተሳሳተ አፈጻጸማቸውና አሰራራቸው ምክንያት تخلت المرأة ሴት ልጅ አገለለች፣ ሴት ልጅ ወጣች። عن وظيفتها الحقيقية ትክክለኛና ሸርዓዊ ከሆነ ስራዋ ወጣች። في البيت ቤት ውስጥ የነበረ ስራዋን ለቃ ወደ አደባባይ ወጣች። በቤት ውስጥ ሆና በመገናኛ ብዙሃን ምን ታያለች? ቆንጆ ሴቶች የሆነ ነገር ሲቀርቡ የሆነ ነገር ሚሊዮን አገኙ ስትባል እንደዚህ መጥታ ቃለ መጠይቅ ተደረገላት፣ እንደዚህ ዛሬ ክብር ተደረገላት፣ እንደዚህ ተደረገላት ስትል እሷም እንትን ይመስላታል። ይህን ክብር የምታገኝ ይመስላታል። ፒያሳ ትወጣለች። እሱ ነው አለቀ በቃ። تخلت وبسبب هذه الإجراءات الخاطئة በዚህ በተሳሳተ አፈጻጸምና አሰራራቸው፣ በዚህ አሰራራቸው ማለት ነው። እነዚህ ቱጃሮችም ሆኑ እነዚህ መጀላዎችም ሆኑ እነዚህ ሙናፊቆች ኩፋሮች ሙስሊሙ ማህበረሰብ ውስጥ ተሰግስገው የገቡ ቂሎች እነሱ በሰሩት تخلت المرأة ሴት ልጅ አገለለች ማለት ነው። تخلت ማለት እኮ አገለለች ማለት ነው። ሴት ልጅ ለቃ ወጣች። عن وظيفتها ትክክለኛ الحقيقية እውነተኛ ስራዋን፣ وظيفة ማለት ስራ ማለት ነው። وظيفتها الحقيقية ትክክለኛ ከሆነ ሸሪዓ ከፈቀደላት ስራ في البيت በቤቷ ውስጥ ከነበረ ስራ አግላ ለቃ አደባባይ ወጣች። مما اضطر ተገደዱ أزواجهن ባሎቻቸው ተገደዱ። የእነዚህ ሴቶች ባሎች ተገደዱ። إلى جلب الخادمات خادم የቤት ሰራተኛ الأجنبيات أجنبي ሌሎች ሰራተኛ እንዲያመጡ ተገደዱ። ሚስቱ የት ትሄዳለች? ቢሮ ትውላለች። ስለዚህ የቤት ሰራተኛ መምጣት አለበት። ተግባባን? የቤት ሰራተኛ ሲመጣ ደግሞ እሷ ስራ ትሄዳለች፣ እሱ ይመጣል። ሰራተኛዋ ጋር ነው የሚሄዱት ማለት ነው። ይሄ ምንድን ነገር ነው? ይሄ ነገር እኮ ይፈጠራል። በጣም አስጸያፊ ነገር ማለት ነው። ሀታ ራሱ ይኸው مما اضطر أزواجهن ባሎቻቸው እስከ መገደድ ደረሱ። إلى جلب الخادمات አገልጋይ የቤት ሰራተኞችን الأجنبية أجنبي የሆኑ ሰራተኞችን لتربية أولادهم ልጆቻቸውን ሊያሳድጉ መታ ልጆችን ህፃናቶችን የምታሳድገው ከሆነ ቦታ የምትቀበለው፣ የምታስተናግደው፣ የምታንከባከበው ማናት? የቤት ሰራተኛ። እናታቸውን ማታ ማታ ብቻ ነው የሚያውቋት። ቀን የሚውሉት እነማን ጋር ነው? የእነማንን ጸባይ ይዘው ነው የሚያድገው? ያችን ሰራተኛዋ ማለት ነው። እዚህ ደረጃ ደረሱ። ይሄ እኮ መቼም ሸሪዓ አቀፍ ስለሆነ ሁሉንም እንደዚህ የደረሰበት ብዙ አለና ነው። ሰራተኛ የለኝም إلى جلب الخادمات الأجنبيات أجنبي ኻዲሞችን እስከ ማምጣት ተገደዱ። لتربية أولادهم ልጆቻቸውን ህፃናቶቻቸውን እንዲያሳድጉላቸው وتنظيم ስርዓት እንዲያስይዙላቸው شؤون بيوتهم የቤቶቻቸውን ጉዳይ ስርዓት እንዲያስይዙላቸው أجنبي ሴት ከውጭ መቅጠር የግድ ሆነባቸው፣ ተገደዱ። በዚህ مما سبب ምክንያት ሆነ كثيرا ለብዙ ነገር من الفتن ብዙ ፊትና ተነሳ። በዚህ የተነሳ ሚስት ሌላ ቢሮ ከሌላ ወንድ ጋር ትውላለች። እሱ ደግሞ ሌላ ቦታ ሌላ ሴት ጋር ይውላል። ቤት ውስጥ ሲመጡ ሌላ አጅነብይ ሴት መታለች። እንደገና ደግሞ ህፃናቶችን የምታሳድጋቸው ሌላ ሴት ናት። በቃ ዝብርቅርቅ ያለ ፊትና ፊትና በፊትና ማለት ነው። እንደለስ ለዚህ ተገደዱ ባሎች ራሱ። وجلب ጎትቶ አመጣብን عظيما ትልቅ من الشرور ትልቅ ሸር አመጣብን። ይሄ ስራ ግልጽ ነው። ይሄ ተግባብተናል። አይ ጨርሰዋለሁ፣ ዛሬ ማለቅ አለበት ይሄ።
إننا እኛ ይላሉ ሼህ፣ ስሟቸው ሴት ልጅ መስራት አለባት የለባትም፣ መስራት አለባት የለባትም በሚለው ጉዳይ ላይ የዑለማዎች የሰለፍየ ዑለማዎች ምልከታ ይሄ ነው። ይሄ ነው ሸሪዓውም የሚያስገደው። ይኸው ምን ይላሉ? إننا እኛ ይላሉ ሼህ حفظه الله አላህ ይጠብቃቸውና لا نمانع እኛ አንከለክልም፣ من عمل المرأة ሴት ልጅ መስራቷን አንከለክልም፣ خارج بيتها ከቤቷ ውጭ ሴት ልጅ መስራቷን አንከለክልም። إذا كان ከሆነ بالضوابط በቁጥጥር الآتية የሚመጡት መስፈርቶች አሉ። ያንን አሟልታ ውጭ እሰራለሁ ካለ ትስራ። ይሄን አንከለክልም። ሴት ልጅ በቃ እንደው ከቤቷ ወጥታ መስራት አትችልም ብለን ሙሉ በሙሉ 100% መድፈን አይደለም። ግን እነዚህ ደዋቢጦች ይኖሩ። እነዚህ ደዋቢጦች፣ ደዋቢጥ ማለት ገዢ የሆኑ ምኖች ማለት ነው፣ ቃዒዳዎች፣ መሰረቶች፣ ህጎች ማለት ነው። እነዚህ ገዢ የሆኑ ህጎች እነዚህን ሸርዓዊ ህጎች ናቸው። እነዚህን ተጠቅመው የሚሄዱ ከሆነ እሰየው ምንም አይደለም። ነገር ግን የቤታቸው ቢብስም ማለት ነው። ግልጽ ነው አይደል? ለዚህ ነው እንደ በኢጥላቂ አሁን ምን ይላሉ መሰል ትምህርት ሐራም ነው ይላሉ ብለው ነው አሁን ሲናገሩ ትምህርት ሐራም ነው ብለው ነው የሚናገሩት መሻይኾች። አዎ ትምህርት ሐራም ነው ብለህ ተናገርክ አይደል? ሀዳዲዮች የሚባሉ አሉ ትምህርት ሐራም ነው የሚሉ ነው ብለው የሚነግሯቸው። ተማሪ ደግሞ የትምህርት ነገር የግድ ነው መማር ስላለበት እነሱ ትምህርት ሐራም ነው ይላሉ አሉ እኔ እነሱ ጋር አልቀራም የሚል ቂል አለ። እንደዛ እንደ ከሴትም ከወንድም እኮ ሐራም ነው ያለው ሸሪዓው ነው። እነዛ ኸይነዋታል፣ አታለዋታል። ትምህርት ይቻልልሻል ይሏታል። ኢኽዋን ወደ ኢኽዋን ብቀላቀልሻል ለምን ትምህርት ይፈቅዳሉና፣ ወደ ጀምዕያ በሆን ይሻል ለምን ዩኒቨርሲቲ ብገባ ይፈቅዳሉና። በዚህ ተብሎ አለ እንዴ? ያጨናንቃሉ እነዚህኞቹ። ቢያጨናንቅሽም ሐቅ ነው የነገረሽ። የተነገረ እውነታ ነው። የተነገረ እውነታ ነው። የተነገረን እውነታ ነው። ተውበት ማድረግ ነው። እስከዛሬ አጥፍተናል። ተውበት ማድረግ፣ ተውበት ማድረግ ሌላ ነገር እኮ የለውም። የተነገረው ሸሪዓ ነው። አዲስ ወይንም እነሱ ሀዳዲዮች የሚበሏቸው እነሱ ስማቸውን ያጥፏቸው እነዚህ ሰዎች ያመጡት አይደለም። ይኸው ፈውዛን ናቸው አሉ። ፈውዛን ሀዳዲ ሊሉ ነው እንዴ? ፈውዛን ናቸው አሉ። እስኪ የሚዳፈሩ ከሆነ ማለት ነው። የተቀመጠ ሸሪዓ ነው። ሸሪዓውን ማድረስ ነው፣ መንገር ነው። ሐራም ነው። አዎ ሐራም ነው፣ እናውቃለን ሁላችንም አይደል ይሄንን። አንደኛ لا نمانع من عمل المرأة خارج بيتها ከቤቷ ውጭ ሴት ልጅ እንዳትሰራ እኛ አንከለክልም። إذا كان ከሆነ بالضوابط በገዢ ህጎች الآتية ወደፊት የሚመጡ የሚጠቀሱት ማለት ነው። አንደኛ أن تحتاج ይቺ ሴት ልጅ ልትፈልግ إلى هذا العمل ይህ ስራ የግድ ሊያስፈልጋት أو يحتاج المجتمع إليه ወይ ህብረተሰቡ ሊፈልገው ባለሙያ ሁናን ይመስል أو يحتاج المجتمع ወይ ህብረተሰቡ ሊፈልግ إليه ይቺ ሴት መስራቷን بحيث በዚህ ልክ በምን بحيث لا يوجد የማይገኝ ከሆነ من يقوم به በዚህ ስራ የሚቆምበት እስከሌለ ድረስ من الرجال ከወንዶች ይህንን ሙያ የሚሸፍነው ወንድ ከጠፋ ሴት እንጂ የዛን ጊዜ ወይ ራሷ ስራውን ልትፈልገው ወይ ህብረተሰቡ ስራዋን ሊፈልገው ሌላ የሚተካ ጠፍቶ ወንድ ቦታው ላይ የሚቆምበት ገባና በዚህ ይወድቃል። ብዙ ብዙ በዚህ ይወድቃል። ገና እንኳን ሶስቱ መስፈርቶች ተጨምረው አይደለም በዚህ ብዙ ይወድቃል። ተግባባን አይደል? أن تحتاج إلى هذا العمل ይህን ስራ ልትፈልግ أو يحتاج المجتمع إليه ወይ ህብረተሰቡ ሊፈልገው ያንን ስራ بحيث لا يوجد የማይገኝ ከሆነ من يقوم به በዚህ ስራ ላይ ኃላፊነቱን የሚወስድ من الرجال ከወንዶች የሚወጣ ግዴታውን من يقوم به ማለት ግዴታውን የሚወጣ በዚህ ቦታ ላይ የሚቆም የጠፋ እንደው من الرجال ከወንዶች ይሄ ከሆነ ልትሰራ ትችላለች። ባይሆን ይኸው ሁለተኛ أن يكون ذلك ይህ ስራዋ ደግሞ ሊሆን እንደው ትውጣ ትስራ፣ አዎ ህብረተሰቡን ፈልጎታል እሷም ትፈልገዋለች የምንል ከሆነ እሺ ትውጣ ትስራ። ባይሆን ሁለተኛ أن يكون ذلك ይህ ስራዋ ደግሞ ሊሆን بعد قيامها ካሟላችና ግዴታዋን ከተወጣች በኋላ بعمل البيت እቤት ውስጥ ባለው ስራ ሌላ ምን እንዳይመጣ ማለት ነው፣ ሰራተኛ መጥቶ ችግር እንዳይፈጠር። الذي ያ የቤት ስራ هو عملها الأساسي መሰረታዊ የሆነ ስራዋ የሆነ መሰረታዊ ስራዋ የሆነ እሱን ልጨርስ ልታጠናቅቅ። ሶስተኛ أن يكون هذا العمل ይህ የምትሰራው ስራ ደግሞ ሊሆን የት في محيط النساء ሴቶች መካከል እንጂ ወንድ የሚገባ የሚወጣ ሻይ የሚቀዳለ ምግብ የሚያቀርባለ የሚባል ከሆነ አይቻልም። እንኳን አብራ እዛ ቢሮ ውስጥ ልትቀላቀል ይቀርታ ማለት ነው። አለቀ በቃ። አሁን በሩን ዘጋው። እኔ አይደለሁ አሁን እንደዚህ ያላቸውን ወይ ሀዳሪ የሆነ ስም ይሰጣሉ መሸሻ ሲያጡ ማለት ነው። ይሄ እኮ መደበቂያ እኮ ነው። ውስጥ እያወቀ መደበቂያ እኮ ነው። ውስጥ እያወቀ ማለት ነው። አዎ እኛ ካልተማር ህብረተሰቡ ቆይ እናስበውማ ሁላችንም ትምህርት ብንተው ምን ይሆናል? ሙስሊሙ እንዳለ መሀይም ሊሆን ነው። ስለዚህ ምን ይሆናል ማለት ነው? ኡሱር ይሆነናል። ይሄ እንማረው። የተማረ ዶክተር ያስፈልገናል፣ ቃዲም ያስፈልገናል፣ ህግ የሚሰራ ያስፈልገናል፣ ይህን የሚፎክረው ማን ነው? ማን ይህን የሚፎክረው? ኢኽዋኖች ነበሩ አይደል? የተማረ ፖሊስ ያስፈልገናል፣ የተማረ ዶክተር ያስፈልገናል፣ ፖለቲካ ውስጥ የሚገባ ያስፈልገናል፣ ፓርላማ ውስጥ የሚገባ ሙስሊም ያስፈልጋል። ሙስሊም ተምሮ ሲገባ ሙስሊም ሙስሊም ሆኖ የሚሰራ መሰለ አይደለም። የለም። እንደውም ከዛንኛው ያንኛው የማያምነው ይሻላል። ወላሂ ለሙስሊሞች ራሱ ያንኛው ይሻላል የምትልበት አለ። ሙናፊቅ ይብሳል። እዚህ ነው። ይሄንን ብለው እነማን ፎከሩ? ኢኽዋኖች። ኢኽዋኖችን ደግሞ ታከው ያሉ ታኳዎች እነማን አሉ? ጀምዕዮች። ምንም እኮ ልዩነት እኮ የላቸውም። ልዩነት የላቸውም። እነዛ የሚሉት እነዚህም ይሰራሉ። እኛ አንፈቅድም፣ ነገር ግን መድረሻ ስላጣን ነው ይላሉ ጀምዕዮቹ ማለት ነው። ጀምዕዮቹ ይሄን ይለዋል። ኢኽዋኖችም ጀምዕዮቹም አንድ ቤት ውስጥ ነው ያሉት። አንድ ስራ እየሰሩ ነው። ሁሉም እየተማሩ ነው። ምንድነው ልዩነታቸው? ልዩነት አመጡ። እነዛ ፉከራ ላይ ጮሁ ነው እንጂ የምንለው እነዚህኞቹ ዝም አሉ ነው እንጂ ሁለቱም ግን እየተማሩት ነው። ልዩነት አላቸው። ቂልነት እኮ ነው ይሄ። አንዳንድ ጊዜ ስታስቡት የጀምዕያና የኢኽዋንያ በጣም የሚገርም የቂል ልዩነት ነው ያለው መካከል ላይ። ሶስተኛ أن يكون هذا العمل ይህ ስራ ሊሆን في محيط النساء በሴቶች አካባቢ كتعليم النساء ሴት ልጆችን ታስተምረን ይመስል ምን ማለት ነው? ሴት ህፃናትን ልታስተምር أو تمريض النساء ወይ ሴቶችን ልታስታምም ሴቶች ويكون ሊሆን منعزلا ያገለለ ሊሆን عن الرجال ከወንዶች ያገለለና ከወንዶች የራቀ ሊሆን ተባባላን። የምትሰራበት ስራ ከወንዶች የራቀ ሊሆን ማለት ነው።
وتطبيب كتعليم النساء وتطبيب
وتطبيب ሕክምና መስጠት أو تمريض ወይ ደግሞ የነርስ አገልግሎት መስጠት ማለት ነው። እንክብካቤ ማስታመም ማለት ነው። النساء ሴቶችን ማስታመም ወይ ሕክምና መስጠትን ይመስል ሴቶችን ልታስታምም፣ ሴቶችን ሕክምና ልትሰጥ፣ ሴቶችን ልታስተምር ويكون منعزلا ሊሆን ደግሞ ምኑ ማለት ነው? أن يكون هذا العمل في محيط النساء كتعليم النساء وتطبيب أو تمريض النساء አልኳቸው አይደል? ويكون منعزلا ያ ስራ ደግሞ ያገለለ ሊሆን عن الرجال ወንዶች የሌሉበት አካባቢ ሊሆን በቃ ይሄ ሸርጥ ነው። ይሄ ሸርጥ ቁጭ ነው ያለው። ይህ አይፋቅ። ይሄ ደግሞ مستنبط የሆነ ነው من الكتاب والسنة ግልጽ ነው። ይሄ ግልጽ ነው። በቃ አሁን ጭነው ትምህርት ክልክል ነው አሉ ብለው ሲሉ የምደጋግመው እኔ እኮ እንድትረዱ ነው። ትምህርት ሐራም ነው ይላሉ እነዛ ጀለብያ የሚለብሱት ይላሉ። እሺ ፈውዛንን ታውቃቸዋለህ ብለህ ጠይቀው፣ አዋቃቸዋለሁ። እሳቸው እኮ ከልክለዋል፣ እነ ኢብኑ ባዝ ከልክለዋል። እንዴ የአልጄሪያ ዩኒቨርሲቲ ተጠይቀው አይደል? አይቻልም። ዩኒቨርሲቲ ውስጥ እኮ ነው እንደዚህ የሴቶች block የወንዶች block የሚባል አለ፣ አንድ ላይ እንማራለን። አይቻልም አሉ። ጭራሽ ስር ነቀል ማለት ነው። እንደ ፈጽሞ የሚሆን ነገር አይደለም፣ አይሳካም፣ አይቻልም አሉ። ይህን ከለከሏቸው። ይችን አሁን ደብቀው ዝም ይላሉ። ለሰው የሚነግሩበት ህዝቡ ደግሞ ትምህርት ይፈልጋል። ህዝቡ መማርን ይወዳል አይደል? እነዚህ እኮ ትምህርት ይከለክላሉ ብለው ነው የሚያሳጡ አውቀው። ይችን የሚያደርጉት ደግሞ ዑለማዎች መከልከላቸውን እያወቁ ሌቦች ናቸው። አየህ፣ ጀምዕያ ማለት ሌባ ማለት ነው። ኢኽዋን ማለት የሌባ ጥርቅም ማለት ነው። ሸሪዓ እየሰረቁ ነው። ዑለማዎች ናቸው ያሉት። ለምን እዚህ ጀለብያ ለበሰ ላይ ይለጥፋሉ? ይሄም ተናግረህ ከተሰራበት ተሰራበት፣ ካልተሰራበት አልተሰራበትም። አላህ ሂዳያ የሚሰጠው ማን ነው? አላህ Subhanahu Wa Ta'ala። وما على الرسول إلا البلاغ። በመላእክተኛው ላይ ማድረስ ብቻ ነው ያለው ግዳጅ። ነገር ግን ይህን ለምን ይኸይኗቸዋል? ለምን ሌብነት ይሰራሉ ነው። አጥፍተናል፣ በቃ ተማርን፣ አጠፋን፣ አናቅም በቃ እንደዚህ አይነት ነገር ውስጥ ነገር መሆኑን አናቅም፣ ወይ ደግሞ ስሜታችን አሸንፎን ተማርን፣ በቃ በቤተሰብ በምን በጓደኛ በምን ጫና ገባንበት፣ ጥሩ ነገር መሰለን። ነገር ግን ኢዘን ተባህና ምን ማድረግ አለብን ማለት ነው? ነቱብ ኢለላህ፣ ወደ አላህ ተውበት ካደረግን መን ታበ አታኢቡ ከመላ ዘንበ ለው፣ አታኢብ ሚነ ዘንብ ከወንጀል ተውበት የሚያደርግ ሰው ከመላ ዘንበ ለው ወንጀል እንደሌለው ነው። ችግር የለም። ዋና ይሄ ነው። አራተኛ መሰረታችን ከዛሊከ እንደዚሁ ይቺ ሶስተኛዋ በቃ ነገሩን ሙሉ በሙሉ ክርችም አድርጎ ነው የዘጋው። በደንብ አድርጋችሁ ሞጥሩ። በተለይ ሴቶች በጣም ብዙ የሚንከራተታሉ። ደግሞ የቂራአት ፍቅር አላቸው ሙስሊም እህቶቻችን ማለት ነው። የቂራአት ፍቅር ያላቸው እንደዚሁ ሆስፒታል እንትን ውስጥ እየተማሩ ምን ውስጥ እየተማሩ ቂራአት የሚንከራተቱ ልጆች አሉ። ማሻአላህ ጥሩ ነገር ነው፣ ኸይር ነገር ነው፣ የሚበረታታ ነው። ቂራአት ላይ ያላቸውን ናፍቆት የቤተሰብ ጫናም ይሆናል። ነገር ግን ይሄ ነገር ይኸው ከእናንተ በፊት ተምሮ የትም የደረሰች የለችም። ትማራለች፣ ትጨርሳለች፣ ወይ አረብ ሀገር ነው የምትሄደው፣ ወይ የሆነ ሀገር ነው የምትሄደው። ምንም የትም የሚደርስ የለም። ወላሂ የአላህ ርዚቅ አላህ Subhanahu Wa Ta'ala إن الله هو الرزاق ذو القوة المتين። በቃ ይህንን ብቻ ሁልጊዜ አእምሯችን ውስጥ ያቃጭል። አላህ Subhanahu Wa Ta'ala ቢረበን ይሻላል።
ምሳሌ ኪታቡ አንድ እያስተማረ ነው ይባላል። ኢኽዋኒ ነው ግን የሴትየው እንትን አይደለም። ይህ ራሱ ተንቢሃቱን ነው። እኔ ኪታቡን ከዚህ በፊት ስላቀራሁትና በጭንቅላት ይከታተለዋለሁ እና ይህንን ኪታብ ነገር ግን ናቸው ሼክየው እያለ ነው የሚናገረው። አሁን ሙቷል አለ ዘንድ ተንቢሃችን ነው የሚያቀራው ማለት ይቻላል። ግን ስማቸውን አይናገርም።
ሸህየው ይላል፣ ተጽዕኖ አላቸዋል። ሸህየው ይላል። እኔ ደግሞ ይችን ትምህርት ላይ የተያያዘች ነገር ብዙ ጊዜ ወደኛ የመወርወር ባህሪ ያላቸው ወደ ሰለፊዮች ላይ የወረውሩባቸዋል ነው የምደጋግመው እኮ ለዚህ ነው። እነዛ ትምህርት ሐራም ነው ይላሉ፣ እነዛ ትምህርት ሐራም ነው ይላሉ፣ እነዛ ትምህርት ሐራም ነው ይላሉ እያሉ ራሳቸው ህብረተሰቡን የሆነ ነገር የማጠልሸት ባህሪ እንደዚህ አይነት ስራ ይሰራሉ። ሸሪዓው እንደዚህ ይላል ወይም ደግሞ ታላላቆቹ ዓሊሞች እነ ፈውዛን፣ እነ ኢብኑ ባዝ፣ እነ ኢብኑ ዑሰይሚን ይከለክላሉ ብለው አይናገሩም። የሚናገሩት እነዛ ብለው ነው የሚናገሩት። ይሄን ጭኖች ይጭናሉ። ይሄ እኮ ሌብነት ነው። ይሄ በሰው ሐቅ ላይ ወላሂ አላህ። እሺ አራተኛ كذلك እንደዚሁ لا مانع ምንም ከልካይ የለም፣ ከልካይ የለም፣ የሚከለክላት የለም። بل يجب እንደውም ይወጅባል على المرأة በሴት ልጅ ላይ ይወጅብባታል። أن تتعلم ልትማር أمور دينها የዲኗን ጉዳይ ልትማር ይወጅብባታል። የግድ ቅራአት ቦታ ሂዳ ቅራአቷን ልትቀራ ወይ ቤቷ የሚያቀራ ካለ ባሏ የሚያቀራት ከሆነ ልትቀራ፣ ይሄ ግድ ነው፣ ዋጅብ ነው። በሴት ልጅ ላይ ይወጅባል ስለ ዲኗ ጉዳይ ልትማር። ولا مانع ከልካይ የለም። ያው አየህ፣ ይሄም እኮ ውጭ መውጣት ስላለ እኮ ነው። ቅራአት ፍለጋ ብላ የት ትሄዳለች? ከቤቷ ወጥታ ቅራአት ቦታ ወይ መስጂድ ትሄዳለች፣ ወይ ቅራአት ተዘጋጀበት ቦታ ትሄዳለች። ይሄ ዋጅቧ ግዴታዋ ስለሆነ ግዳይ ስለሆነ ምንም ችግር የለም ብትሄድ ማለት ነው። ولا مانع የሚከለክላት የለም፣ ከልካይ የለም ሸሪዓ أن تعلم من أمور دينها የዲኗን ጉዳይ ብታቅ ማለት ነው። أن تعلم እንድታውቅ ማወቋን የሚከለክል የለም። من أمور دينها የዲኗን ጉዳይ ما تحتاج إليه የሚያስፈልጋትን ነገር ስለ ዲኗ ጉዳይ፣ ስለ አቂዳዋ ልትማር፣ ስለ ሶላት ልትማር፣ ስለ ዲኗ ልትማር ይሄን የሚከለክላት የለም። ولا مانع ከልካይ የለም። أن تعلم ልትማር من أمور دينها የዲኗን ጉዳይ ልትማር ما تحتاج إليه የሚያስፈልጋትን ነገር ማለት ነው። ويكون التعليم ባይሆን ትምህርቱ መሆን አለበት في محيط النساء ሴቶች ባሉበት አካባቢ መሆን አለበት። ኸልዋ እንዳይፈጠር አንድ አጅነብይ ሴት አንድ ወንድ ጋር ሳትሆን ብዙ ሴቶች ባሉበት አካባቢ ሊያስተምራት ወይ ሴቶች በሴቶች ሊማሩ ማለት ነው። ይሄ ምንም ችግር የለም። ولا بأس ችግር የለም። ولا بأس ችግር የለም ለሴት ልጅ أن تحضر الدروس ትምህርቶችን ቅራአቶችን ልትሳተፍ في المسجد መስጂድም ውስጥ የሚሰጥ ሆነ ونحوه ወይ ሌላ ቦታ የሚሰጥም ከሆነ ለኛ ማለት ነው ሄዳ ብትከታተል ችግር የለም። وتكون ባይሆን ልትሆን የግድ ነው متسترة በደንብ የተሰተረች ኒቃቧን የለበሰችና ሂጃቧን ሙሉ በሙሉ የለበሰች መሆን አለባት። ومنعزلة ያገለለችና የራቀች መሆን አለባት። عن الرجال ከወንዶች መንገድ ላይ ሳትለካከፍ ወንዶች ጋር ሳትቀላቀል ቀጥ ብላ መስጊዷ ሂዳ ቅራአቷን ቀርታ ቀጥ ብላ ወደ ቤቷ ማለት ነው። ይሄን ትችላለች። አሁን እንደዚህ አይነት ወደ መስጂድ ስትሄድ ትጠንቀቅ ያሉ ትምህርት ቤት የሚፈቅዱ ይመስላል። ومنعزلة عن الرجال ከወንዶች ርቀ على ضوء ብርሃን ትጓዝ على ضوء በብርሃን ما كانت النساء ሴቶች በነበሩበት ብርሃን في صدر الإسلام እስልምና መጀመሪያ አካባቢ ላይ እነ አኢሻ፣ እነ ፋጡማ፣ እነ ኸዲጃ፣ እነ ታላላቆቹ እነ ኡሙ ሰለማ፣ እነ ኡሙ ሱለይም እነዛ እንደነበሩበት የሰሐቢይ ሚስቶች የታቢዒዩ ሚስቶች እነሱ በነበሩበት ብርሃን ላይ ትጓዝ። ያንም ብርሃን ያንም ባትሪ እየተጠቀመች ያንም የምታውቀው ደግሞ ስቀራ ነው መጀመሪያ እኮ አይደል? على ضوء በብርሃን ትጓዝ፣ በባትሪ በፓውዛ ትጓዝ። ما كانت النساء ሴቶች በነበሩበት ብርሃን ትጓዝ። في صدر الإسلام እስልምና መጀመሪያ አካባቢ ላይ صدر ማለት ደረት ማለት ነው። የአንድ ነገር ሶድሩ ተቀዳሚው ከፊት ለፊት ያለው ማለት ነው። صدر الإسلام የሚባለው የሶሐባ ዘመን ነው። እነዛ ሴቶች በነበሩበት በእነሱ ብርሃን ትጓዝ። يعملن ይሰሩ ነበር፣ የሶሐባ ሚስቶች ይሰሩ ነበር። አረም ሄደው እኮ ያርሙ ነበር። ለባሎቻቸው ፈረስና በቅሎ ምን ምን ያመጡ ነበር? የሚበላ ነገር ያመጡ ነበር። እንትንም ይኮተኩቱ ነበር እየገቡ ቴብር ምን ምን ያዘጋጁ ነበር። ነገር ግን منعزل ናቸው። በአካባቢው ላይ ወንድ የለም እዛ አካባቢ እነሱ የሚሰሩበት አካባቢ። يعملن ይሰሩ ነበረ የሶሐባ ሚስቶች። ويتعلمن ይማሩም ይቀሩም ነበር። ويحضرن إلى المساجد ወደ መስጂድም እየሄዱ ይሳተፉ፣ ቅራት ይሳተፉ፣ ዳዕዋ ይሳተፉ ነበረ። የታቢዒ ሚስቶች የሶሐባ ሚስቶች ዳዕዋ ያዳምጡ ነበር ነብዩ ጋር እየሄዱ ማለት ነው። እዚህ ይህንን በጠበቀ መልኩ ከሆነ ምንም አይደለም። ሸሪዓውን ዋናው ሸሪዓው ገዥ ሊሆን የግድ ነው እያሉ ነው።